አሁን እኮ የሚባለው ነቢያቶች ሲነሱ እኮ እንደመሰለ ጎበዝ ነው የሚለ፣ ለእግዚአብሔር ተለይተሃል፣ የምትቀደስበትን መንገድ ልንገርህ። የቃሉን ኃይል ነው የሚያበሩብህ እና ያፋቱሃል ከዓለም ላይ ማለት። ከኔ ጋር ናችሁ? So ሐሰተኛ ነቢያቶች ምልክታቸው ምንድነው? የመጀመሪያው ለእግዚአብሔር ቃል appetite ኦችን ይዘጉታል። ሁለተኛ fear ይለቁብሃል ማለት ነው። Familiar spirit ነው፣ hack ይደረጋል። እውነት አይናገሩም ማለት ግን አይደለም። እየነገሩ ትፈራለህ። በጣም demon መሆኑን የምታውቀው እሱ። የጌታ ድምፅ ግን በውስጡ ጸጋ የታመቀ ነው። ተመለስም ሲል፣ ጠላት አለም ሲል ጸጋ ይጨምርብሃል። Warrior የሚያደርግ ሂዱ መጽሐፍናት ነው። ነቢያቶች ተንብየው እንዲህ ይላል እኮ ሐጌ ሲናገር፣ መንፈሴ በመካከላችሁ ነውና አትፍሩ ይላል የተፈራው የሰራዊት ጌታ እግዚአብሔር። ህዝቡም ነቃ ይላል እኮ፣ ብድግ ይላል፣ ለመልካም ስራ ይነሳሉ። ነቢያቶች በሚተነብዩት ቦታ ህዝቡ ለጦርነት ይዘጋጃል፣ መንፈሳዊው ዓለም ላይ ማለት።
ስለ ይቅርታ እኔ ራሴ ሁሌ ራሴን እጠይቅ ነበር እና ዛሬ ደግሞ confirmation አገኘሁ። እኔ አሁን ለሰዎች ይቅርታ አደርግላቸዋለሁ፣ ግን መልሼ disconnect ነው ማድረጉ፣ ራሴን limit አደርጋለሁ። የሆነ ቀይ መስመር፣ አሃ this person መጥቶ እንደዚህ hurt አደረገኝ፣ ድጋሚ ይሄን ባደርግ ስለሚሆን ብዬ ንግግሬን አስተካክላለሁ። Or በቃ የእግዚአብሔር ቃል ምንድን ነው? እንቋችሁን እሪያ ላይ አትጣሉት ይላል አይደለ? ለሰነፍም ምክርን ዝም ብለህ አትስጠው እንደሚል ከዛ አንጻር አቆም ነበር እና ዛሬ confirm ሆነልኝ። Yes፣ ይቅርታ አረግላቸዋለሁ፣ ወዳቸዋለሁ፣ ጸልይላቸዋለሁ። ግን ያ ሰውን ምን ለማድረግ፣ ገንዘብ ለማድረግ እንዳልከው ማለት ነው። ምክንያቱም እሱ ውስጥ ያለው ያ ጨለማ እኔ ውስጥም እየገባ ከሆነ ተያይዘን ልንጠፋ ነው። ስለዚህ እኔ save ሆንና እኔ ራሴን አቆምና የእሱ ጨለማ እዛ point ላይ እንዲመጣ ለዛ ሰው work ማድረግ እንዳለብኝ፣ ይቅርታ ያ እንደሆነ፣ ህይወት እንደሆነ፣ የሚገለጥ እንደሆነ፣ ይቅርታ ደግሞ ፍሬ እንዳለው እሱ አንተ ስታስተምር ለእኔም confirmation እየሆነልኝ ነበረ። ማድረገውን እንድቀጥል ደግሞ በደንብ ደግሞ ተረድቸው እንዳወራው ለሌላም ሰው እንድገልጸው ሆኖልኛል ማለት ነው።
ሩት እኮ አለች ህዝብ ህዝብ ነው፣ ህዝብሽንና አምላክሽን ያለቻት፣ አንቺን ወድጄ ነው አላለቻትም። እግዚአብሔር የወደደውን ህዝብን የወደደችው። እኔ ተመልሼ ባካረኩበት ስመለስ ለካ ኑኃሚን ነኝ። አይገርምህም? በልምዴ ነው ተመልሼ የገባሁት፣ ሩትን ሆኜ አይደለም። እና ይሄን ነገር አየሁት ህይወቴ ላይ እና ሁሌ ማርያምን፣ መቅደላዊት ማርያምን ሳስብ ራሴን ስለማይ ነው። ራሴን የጣለኝ ብዙ ነገር አለ እና ኢየሱስ ጎንበስ ብሎ እንደጻፈልኝ እኔ ብቻ ነኝ የማውቅ። ከአንቺ ጋር መታየት አንፈልግም ብለውኝ የሄዱ ፓስተሮች አሉ፣ የቤቴን Bible study ትተው። እና አንድ ነገር ግን አስተዋልኩኝ። አሁን ብቻዬን ፓስተር፣ የእውነት ነው የምልህ፣ እኔ ጓደኛ የለኝም፣ ማንም የለኝም። ብቻዬን አንድ ቀን ጌታን እንዲህ አልኩት፣ እንደ ማርያም ብቻዬን መሆኔን እንዳትነግረኝ አልኩት። አንተ እንዳለ እየታወቀኝ ልኑር ያልኩበት ትምህርት ነው ዛሬ ስታስተምር የነበረው። እና አስብ፣ እንደ እኔ ስራ አሰራር ያው ነግሬያለሁ። Strip club ነው የምሰራው የነበረው። ራቁቴን ሳስተናግድ የነበረ። ስወለድ ጨርቆስ ነው ያደግኩት፣ የቀለጠው መንደር እና ድሬዳዋ የኖርኩ ነኝ። አሁን ያለሁት ላስ ቬጋስ ነው። አኗኗሬ ወጣ ያለ ነው በጣም።
እግዚአብሔር እንዳለ ማመን እንጂ እግዚአብሔር እንደሚያበላ ማመን አይደለም። እምነት አይደለም እሱ። እሱ ረሃብም ስላስጨነቀ ነው። እምነት ማለት እግዚአብሔር አለ ብሎ ማመን ነው። ይህን ምን ብለናል? ትዝ ይላችኋል። በጣም ድንቅ ቃል ወስደናል። ቢያድነንም አያድነንም ሰው spirit ኡ ultimate goal ኡ አንተ ውስጥ fear መጨመር ነው። ምክንያቱም fear በራሱ person አይደለም፣ is a door። ፍርሃት ውስጥ ከገባ አጋንንት ሊገባ ነው ማለት ነው። Access ነው የሚፈጥረው። የፈራ ሰው ለአጋንንት በጣም የቀረበ ነው ማለት so access ሊፈጥር ምንድን ነው የሚለው? Dream ይነግራል። በጣም አይቻለው፣ vision አይቻለው፣ መንገድ ሲሰናከል መንገድ ላይ ወጥመድ ቆሞ አያለው ምናምን አያለው ሲል immediately የእግዚአብሔር እንዳልሆነ የምታውቁት ፍርሃት ውስጥ ከገባቸው demon ነው prophecy ውን ያመጣ ማለት ነው። Familiar spirit ነው፣ control ያደርጋል። ፍርሃት ውስጥ ከገባ የእግዚአብሔር ጸጋ እባብ አየሁ ብሎ ጭንቅላቱ ሲመታ ይላል። አሊያም ደግሞ wisdom ይሰጣል፣ እንዴት እባቡን የምታመልጥበት። ሃሌሉያ። ምክንያቱም every prophecy has wisdom, knowledge፣ ምን ለማድረግ ያንን ቦታ identify ካደረገ በኋላ እንዴት ማምለጥ እንዳለ። አጋቦስ የሚባለው ነቢይ ትዝ ይላችኋል። ረሃብ ይመጣል ብሎ ሲቀጥል ምንድን ነው ያለው? ብር ሰብስቡ። Prophet ረሃቡን ብቻ አይደለም የሚነግርህ፣ ከረሃቡ የምታመልጥበትንም wisdom ይሰጣል። እባብ አየሁ ብሎ ከዛ በኋላ ምን ይላል? ተጠንቀቅ አንተ ልጅ። እኔ አላየው እንዴት እጠነቀቃለሁ? አናኮንዳ አይደለ ከየት ላምጣው? ምን አይነቱ ነው? በመድኃኔዓለም ትልቅ ዘንዶ ሲሮጥ አየው ይላል። ከዛስ በቃ ዘንዶ አየው። እሺ እኮ ዘንዶ አየው፣ እኔ አላየው። ከዛ በኋላ ዘንዶ ሰው በጮኸብህ ቁጥር የዘንዶ መንፈስ ነው። ሚስትን ሄደ የዘንዶ ትላንትና prophet ኡ ነግሮኛል። ይሄው ይሄው ሲጮህ fear ነዋ። ሚስት ልጅ ራሱ ዕቃ ስትል ይኸው የዘንዶ መንፈስ ትላለህ ቤት ውስጥ ቁጭ ብለህ ማለት because spirit of antichrist የሆነ false prophet ሲነዛብህ ቤቱ የሚቆጣጠሩ እውነተኛ ነቢያቶች ልንገራችሁ፣ አንደኛው ምልክታቸው በጌታ አሜን በሉ አለ። ባለበገና አምጣልኝ ብሎ ነው የሚጀምረው። ራሱ ደባራ ዙኑንቱ በረሺ ላዘ አንተ ሲተነብይ ራሱ ዘንዶ አየሁ ሲል አብሮ ሲመታ ታያለህ፣ ትቆማለህ። Wisdom ነው feed የሚያደርግ። እውነተኛ ነቢያቶች ባሉበት የእግዚአብሔር ሕልውና በጣም thick ነው። እግዚአብሔርን የመፍራት መንፈስ ይመጣል ጉባኤ ውስጥ፣ ረጅም እንድታይ ያደርጉሃል። ነቢያቶች አይን ናቸው በአካል ውስጥ፣ ሲያዩ አብረው የሚያሳይ spirit ይከቱብሃል። ተነስ፣ እስከ መቼ በሁለት ልብ ታነክሳለህ የሚሉ ጀግናዎች ናቸው። ነቢያቶች ባሉበት ያህዌ ከፍ ይላል። ሃሌሉያ! እንጂ ሰይጣን አይደምቅም። ወረክ ምን አይነት እኮ in the mighty name of Jesus I break። የሆነች ልጅ ስጥላ ያለው እናም አጥለኝም እንዲህ ድሮ እንዲህ አይነት መልክ ይዤ ምን አጋንንት ያስፈልገዋል? ምን አይነት እንደ አገኛችሁ። በጣም ነው የምናወራው። በነገራችን ላይ ይህን ትምህርት ስንማር እግዚአብሔር የነቢያትን መንፈስ ይቀሰቅሳል። የሚተነብዩ ትውልዶች ይነሳሉ። አሜን ነው። ክብር ሁሉ ለኢየሱስ ይሁን። ይህን በጣም እግዚአብሔር አይኖችን ይከፍታል። የሚከፍተው ግን ሆድን ልትሞላበት አይደለም፣ አካሉ ልትሞላ እንጂ። አሜን። ክብር ሁሉ ለኢየሱስ ይሁን። ስለዚህ አሁን ሲተነብዩባችሁ ይሄ fear ካለ፣ ድንጋጤ ካለ ምንድን ነው ማድረግ ያለብን? ተነስተን መቃወም ነው። ተነስተን መቃወም ነው። ትዝ ይላችኋል ገላትያ ላይ አንድ ቃል ተናገርኩ። አዚም ያደረገባችሁ ማለት ነው ለእውነት እንዳትታዘዙ በመስማት የሚገባ spirit አለ። ታውቃላችሁ? ገላትያ ላይ እኮ ጳውሎስ እያስተማረ ያለው እነዚህ Mosaic law እያስተማሩ ግን የሚከቱባቸው ነገር ድንዛዜ ነው፣ ኢየሱስን እንዳዩ የሚያደርግ ትምህርት በራሱ demonic ነው። ተጠንቀቁ። ለጌታ ስራ inspired የማያደርጋችሁ even ትምህርቶች ካሉ you have to run from that place። አሁን እኮ የሚመስለን እንትን ብቻ ነው፣ እኛ ትንቢት ብቻ አይደል። የሚገርም ነው። ኢየሱስን እንድትመስሉ ጌታን እንዳትወዱ የሚያደርጓችሁ even የምሰሟቸው ነገሮች መሮጥ አለባችሁ። ከዛ ቦታ ጸጋን ማካፈል አለበት የእግዚአብሔርን ወንጌል የሚያስተምር ሰው። ከኔ ጋር ናቸው። ክብር ለኢየሱስ ይሁን። ያለበለዚያ motivational speaker ኦችን ሄደህ ስማ። At least ከምትሞት አይምሮን ያነቃቁት እንደ drug ማለት ይሻላል። እነዚህ እኮ ወይ መንፈስን አያነቃቁት ወይ አይምሮን አያነቃቁት። እንትን ምን በጣም እኮ የሚሰባብሯችሁ ጥገኛ እንድትሆኑ ነው የሚያደርጋችሁ። Can you imagine በ the next day ገንዘብ ስጠኝ ሲልኩ አውጥተህ ትሰጣለህ። ሳትራራ ማለት ነው። እግዚአብሔር expose ያደርገዋል። አሜን። Spirit ኡን ያልኩት ሰዎቹን አላልኩም። God, he will expose ይህንን antichrist spirit።
አሜን። ለሚሰሟችሁ ጸጋን ታካፍላላችሁ። አሜን። ያን እውነተኛ እግዚአብሔር ልጆች አሜን። ክብር ሁሉ ለኢየሱስ ይሁን። አንተዬ በእውነት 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 ይህን እኮ ነው የምላችሁ። ጸጋ ነው እኮ የምናካፍለው ስናወራ። New Testament እንደዛ እኮ ነው ያለው። Grace እኮ ነው በእውነት። የእግዚአብሔርን ቃል ተናግረ የሰው ልብ እግዚአብሔርን ለመፈለግ ካልሞቀ ወድቀሃል እኮ ማለት ነው። እንዴት ሰው አንተን ሰምቶ ከ church ይቀራል? ምንድን ያወራው? ምንድን ያወራው? ወደ ጉባኤ የሚቀላቀል እኮ ነው የእግዚአብሔር ድምፅ። ሃሌሉያ! ወደ አካሉ የሚቀላቅል እኮ ነው። ኢየሱስን የሚያስናፍቅ እኮ ነው የእግዚአብሔር ድምፅ ጎበዝ። Praise God፣ ሃሌሉያ። ረሃብ የሚለቅ እኮ ነው በምድር ላይ የእግዚአብሔር ድምፅ። ለሚሰሙን እኮ ሁሉ ጸጋን ማካፈል አለበት እኮ። እንዴት ወየው ጠፋ ትላለህ ነቢይ ተንብየው? እንዴት እባብ አየው ብሎ ነግሮ እባብ እባብ ስታይ ትውላለህ? ይኸውላችሁ ጠንቋይ ቤት ስትሄዱ ልንገራችሁ፣ ጠንቋይ ቤት ስትሄዱ ወርቅ ጠፋብኝ ስትሉ የስሙና የሰውየውን ስም አይነግረን። ጠቆር ያለ ልብስ፣ ነጭ ጫማ፣ ቡላ ሱሪ ያደረገ፣ ከዛ በኋላ አይን ላይ ስለተደገመ የዛን ቀን ሰው ሁሉ ጥቁር ሱሪ አድርጎ ነው የምታየው። ክፋቱ። ከዛ ገብተህ እናትህ አድርጎ ስታይ ትጠራጠራለህ። እንደዚህ ሰው spirit፣ antichrist spirit የመጀመሪያው ምልክቱ ሌላው እንድትጠራጠሩ ያደርጋቸዋል። አካሉን እርስ በርስ ያባላል። በጣም እዩ እስቲ፣ የእውነት እስቲ church ውስጥ እዩ። እኔ ሳየው ያንን ሰው በመንፈሴ discern ሳደርገው I think ትክክል አይደለም ብሎ ጥርጥር ይጨምሩባቸው። That's demon, that's antichrist spirit። ከኔ ጋር ናቸው። Church ውስጥ እኮ ቁጭ ብሎ ሳየው አካሄዱ ይሄ እኮ የመጠርጠር መንፈስ እንጂ የመለየት መንፈስ አይደለም። የመለየት መንፈስ የሚለየው አጋንንትን እንጂ ሰውየውን አይደለም። Hello, hello, hello። Spirit ኡ ነው identify የሚያደርገው፣ ሰውየውን አይደለም። ሰውየው የእግዚአብሔር ልጅ ብሎ ነው የሚጀምረው። ሐሰተኛ ነቢያቶችና ወንድሞች እህቶች ግን በጉባኤ ሲገኙ እንድትጠራጠሩ የሚያደርጉት ወንድምና እህቶች ፓስተራችሁ አገል እንድትጠራጠሩ፣ I think ቅድም ያስተማረው አስተምሮ ሊመታችሁ ፈልጎ ነው መሰለኝ ይላቸው። From nowhere ጥርጣሬ ውስጥ ትገባላችሁ፣ መርዝ ውስጣችሁ ይገባል ማለት ነው። ያ ጊዜ መጋቢዎቻችሁን አገልጋዮቻችሁን ያን ጥርጥር ግን ሲከቱባችሁ from demon ነው ማለት ነው። ይህንን ደፍሬ ነው የምናገረው። አካሉ ለመበጥበጥ ቤተክርስቲያንን ለመከፋፈል ሰይጣን ከሚሰራባቸው አንዱ ተገለጠልኝ በሚል ነው። ይኸውላችሁ የተገለጠላቸው እውነት ሁልጊዜ የክፉ መንፈስ መንተው ወንድሞችን አድነው አንድ ያደርጋሉ። ቅዱሳንን አድነው። ልድገመው። እውነተኛ ነቢያቶች ቆሻሻን አስወግደው ቅዱሳንን ወደ አካል ይከታሉ። የማስታረቅን ቃል ያመጣሉ። እነዚህ ግን ምንድን ነው? እስኪ እዩዋቸው፣ ነጥለው ሊመታ ማለት ነው። ንገረኛ በመድኃኒዓለም። The ultimate goal of ምን አለ ኢየሱስ? በጣም ይፈልጓችኋል፣ ግን ለመልካም አይደለም። ሊያስወጧችሁ፣ በውጭ ሊያስቀሯችሁ ነው። እዚህ ውስጥ ያላችሁ አጥቢያ ቤተክርስቲያናችሁን አጥብቃችሁ ያዙ። ቤተክርስቲያንን fellowship ላይ የሚጨምራችሁ እንጂ የሚነጥላችሁ from demon። በተለይ ህይወታችሁ transform እየሆነ ካለበት ቦታ ላይ መጥቶ አንድ ቀንም እኮ አስተምሯችሁ አያውቅም። Invest ህይወታችሁ ላይ አድርጎ አያውቅም። ይመጣና እኔ ብሎ ይላል፣ ይጀምራል። አንተ አይ ያለበት ቦታ ሲል ወዲያውኑ የምትሉት የቆምክበት መሬት የተቀደሰ ነውና ጫማን አውልቅ በሉት። አስተሳሰብህን ማለት። So every minister has to be what? Bring the unity into the body. ወደ አካሉ መቀላቀል ነው ያለበት።
አሜን። ብዙ ጊዜ ተነጋግረናል። የአበሻ spirit የጥርጥር እንጂ የመገለጥ መንፈስ አይደለም። ሳስበው ሲሰማኝ ብለው ነው እንጂ የእግዚአብሔር ቃል አይሉ። እኛ የእግዚአብሔር ቃል ላይ ነው የምንቆመው። አሜን። ክብር ሁሉ ለኢየሱስ ይሁን። So ስለዚህ you have to careful፣ እነዚህን spirit ኦች identify ማድረግ አለብን። በጣም ሳሚዬ thank you። በጣም በጣም identify ማድረግ፣ አካሉ ላይ መስራት አለብን። ቅዱሳን ላይ መስራት አለብን። እኔና ራሄል ብንጣላ አንድ ሰው መጥቶ እውነተኛ መንፈስ ካለበት ራሄል ያመጣሽው spirit wrong ስለሆነ ሄደሽ ከወንድምሽ ጋር ታረቂ ነው የሚል። ያለሽ attitude አሁን ቀደም አለ እንዴት አንቺ ቃለ አብ መጽሐፍ ጽፎ ከሱ ጋር ተቀምጥልኝ እዚ demonic ሰው humility ነው መምጣት ያለበት። ደግ አደረግሽ ቃልዬ፣ ምንም እኮ በአደባባይ ተናዘዝኩ አለ። Simple። ምክንያቱም ጌታ ነው glorify የሚሆነው። Yes, I did wrong, you see። ሁልጊዜ አካሉ ላይ መምጣት ያለበት እንደዚህ አይነት ማንነት ነው። አሜን። ይመጣሉ፣ በውጭ ያሉ ይፈልጓቸዋል፣ hunt አድርገው ወደ ውጭ ሊያስቀሯችሁ። We have to careful። ስለዚህ እነዚህ የሐሰተኛ ነቢያቶች ምልክቶቻቸው fear ነው፣ መለያየት ነው። አገኛችሁኝ? ከእንደገና ደግሞ ታውቃለህ ራሳቸውን ሁልጊዜ prove ነው ማድረግ ይፈልግ። ሌላው በጣም ድንቅ ምልክታቸው ልንገሯችሁ። ይህንን ተናግሬ እጨርሳለሁ። እስኪ እውነት እንኳን ተናግሮ ሐሰት ነው በሏችሁ። እግዚአብሔር ያያል፣ እግዚአብሔር ይፈርዳል፣ የእኔ ነብይነትማ ይረጋገጥ። ንዴታቸውን ታያላችሁ። ሐሰተኛ ነቢያቶች ምልክቱ ስትነግሯቸው፣ expose ስታደርጓቸው I'm telling ንዴት ውስጥ ነው የሚገቡት። እኔ እኮ የእግዚአብሔር አፍ ነኝ ሲሏችሁ ትሰማላችሁ። Friend, run away ምልህ የዛን ጊዜ ነው። ከዛ በኋላ የገለጠልህ የነገረ ነገር እውነት እንኳን ቢሆን በ familiar spirit እንጂ በእግዚአብሔር መንፈስ አይደለም። ላጥ ብለህ መሄድ ነው። ከዛ ለእውነት የቆመ ሁላ ለክርስቶስ ባሪያ ያደርጋችኋል። ተባረኩ። Amazing Grace ሂጂ። Praise God።
ይሰማል? እሺ፣ ሰላም ብያለሁ ሁላችሁም። ፓስተርዬ ተባረክ። ከመጀመሪያ በፊት በዚች ቃል ልባርክህ እወዳለሁ። ያው በቃሉ እየተባለ ቃል አንብቤ ነው የምባርክህ እና እስጢፋኖስን ሐዋርያ ስራ ምዕራፍ 6 ላይ ባለው ቃል እንደዚህ ይላል፣ ቁጥር 10 ላይ ይሁን እንጂ ይናገርበት የነበረውን ጥበብና መንፈስ መቋቋም አልቻሉም ይላል እና በዚህ spirit እባርክሃለሁ። ከዚህ በኋላ ማንም ላይቋቋምህ፣ በቃ ይሄ ጥበብ ይብዛ፣ ይህ መንፈስ ይብዛልህ፣ ይጨምር በኢየሱስ ስም ስልጣን። ሃይማኖት ላይቋቋም፣ የሰው መንፈስ ላይቋቋም፣ የዓለም ምናምንቴ በቃ ምንም ነገር ላይቋቋም፣ ሁኔታ ላይቋቋም፣ ጌታ ኢየሱስ ይህን መንፈስ አንተ ላይ ያብዛው ብዬ ባርክሃለሁ። በኢየሱስ ስም ስልጣን ይብዛ። ሃሌሉያ። በጣም እኔ ደስ ብሎኛል። በምወደው ቃል ነው የባረኩ ለራሴ እና ጌታ ይባረክ። እኔ ብዙ ነው የቀረልኝ ፓስተርዬ፣ ብዙ ሰበሮችን ነበር ዛሬ ስታወራ የነበረው እና ጽፌያቸዋለሁ ሰበር እያልኩኝ፣ ምክንያቱም መንፈስ ቅዱስ ብዙ ሰበር ነበር ሲናገር የነበረው። ስለ ጌታ ድምፅ ያወራን ነበረ፣ ስለ familiar spirit ያወራን ነበረ፣ ስለ submission ያወራን ነበር፣ ስለ ይቅርታ ያወራን ነበር፣ ስለ ቅድስና፣ ስለ ባርነት፣ ስላላመኑ ሰዎች ያወራን ነበር እና ስለ ጸጋ፣ ስለ ሃይማኖት ያወራን ነበር እና ብዙ ናቸው point ኦቹ እና አወራለሁ እንግዲህ ብዙ እህት ወንድሞቼ ገልጸውታል። ግን ለእኔ ደግሞ በጣም የቀረልኝን ስለ እግዚአብሔር ቸርነት ታወራ ነበር እና ስለ እግዚአብሔር ለእኔ የተመለሰልኝ ጥያቄ ስላለ ማለት ነው ማወራው። በዛ ውስጥ ምን እያልኩ እየጠየኩ ነበር? ራሴን meditate እያረኩ ነበር። ጌታ ሆይ አሁን ስለ deliverance እያሰብኩ በጌታ ያልሆኑ ሰዎች delivered መሆን ይችላሉ አይችሉም የሚለውን ላጠና ቁጭ ብዬ ነበር ራሴ ማለት ቆይ ከመጽሐፍ ቅዱስ ገብቼ ማጥናት አለብኝ። አሁን ስለ deliverance አሁን የማያምን ሰው መቶ deliverance ብጸልይ እያለፍኩበት ስለሆነ ማለት really delivered ይሆናሉ እያልኩ question እያረኩ ነበር። ከዚህ ዛሬ ስታስተምረን በቃ ጌታ ቸር ነው፣ so why not፣ ለምን አይሆንም፣ ምንድን ነው የሚከለክለው ብዬ በቃ ለራሴ ላጠና የነበረውን ዛሬ መልስ አገኘሁበት። አንድ ነፃ የወጣሁበት delivered የሆንኩበት ማለት ነው። እና እንደሚፈወሱ ሁሉ delivered መሆን ይችላሉ። ያ የእግዚአብሔር የሰማይ ፈቃድና ሀሳብ ነው። ስለዚህ ምክንያት ሰጥቼ እንደዚህ explain ማድረገው ነገር ጌታ ቸር ነው። በቃ እግዚአብሔር ቸር ነው። እሱ በጣም ነክቶኛል። ሌላ ደግሞ ስላላመኑ ሰዎች ስታወራን ነበረ። እኛ ጋር ከሰዎቹ ጋር ወይም ከሚያደርጉት ነገር ጋር focus አድርገን መቀጠል የለብንም። አሁን እነሱ የሚያደርጉት የራሳቸው የሚያምኑበት belief system አላቸው። እኛ ከእሱ ጋር አይደለም ግጭታችን፣ ከማንም ጋር አይደለም። የኛ ተጽዕኖ መፍጠር ነው። እዛ ውስጥ እየገባን ተጽዕኖ ፈጣሪዎች እንድንሆን፣ ክርስቶስን እንድናሳይ ነው እንጂ it's not about እዛ ጋ wrong right ብለን የማንንም approve ወይም prove ልናደርግ አይደለም የተጠራነው። ኢየሱስ እንደሚያደርገው ሁሉ ኢየሱስ ፈሪሳውያን ጋር ይሄድ ነበር። ኢየሱስ ኃጢአተኞች ጋር ይሄድ ነበር። ኢየሱስ የማይሄድበት ስፍራ የለውም። እንሄዳለን፣ ግን ምን ተጽዕኖ ፈጣሪ እንሆናል። Consumed ሳይሆን consume አድርገናቸው እንድንወጣ ማለት ነው። ስለዚህ የተጠራንበት መጠራት ያ ነው። ስለዚህ አብረናቸው እናደርጋለን የሚደረገውን፣ ግን በዛ መሀል ማንን እያሳየን? ኢየሱስን፣ ክርስቶስን፣ የሰማይን wisdom እያሳየን እንሄዳለን ማለት ነው። ቀይረው headset ያለቀና ስለዚህ እንቀጥላለን ማለት ነው። ከመቀጠል ወደኋላ አንልም። የትም ቦታ ቢሆን ክርስቶስን እያሳየን የእግዚአብሔርን መንግስት ተጽዕኖ እንዲፈጥር በሄድንበት ስፍራ ሁሉ እያደረግን መቀጠል ነው ዋናው ዓላማ። ስለዚህ ከ belief system ኣቸው ጋር አንጣላም። እሱ አይደለም፣ እኛ ኢየሱስን የመግለጥ ዓላማ ይዘን መሄድ ነው ያለብን። እሱን ስታስተምረን ነበር። ስለ familiar spirit እያስተማርከን ነበር። እነዚህ familiar spirit ምንድን ነው? አደራረጋችንን ያውቃሉ፣ ውሏችንን ያውቃሉ፣ አስተሳሰባችንን ያውቃሉ። They know like ከኛ ጋር ከመኖራቸው የተነሳ ማለት ነው። ከመኖራቸው ስለሚያውቁ፣ አደራረጋችንን ስለሚያውቁ ከዚህ spirit ራሳችንን መጠበቅ አለብን። ሌሎች ሰዎችም ደግሞ በዚህ spirit attack እንደሚሆኑ አውቀን check ማድረግ፣ ሁሌ double check የሚመጡትን ድምፆች፣ ከሌላ ሰው የሚመጡትን ድምፆች ድጋሚ እኛ ደግሞ ከጌታ ጋር ቁጭ በማለት ያንን ድምፅ confirm እያደረግን መቀጠል፣ እኛም ለምንሰማቸው ድምፆች ከማስተጋባታችን በፊት real ከጌታ መሆኑን በእግዚአብሔር ቃል መዝነን መውጣት እንዳለብን ያ ሲቀርልኝ ነበረ። ስለ submission ስታወራን ነበረ። Submit የሚሆን ሰው free የሆነ ሰው ነው እያልክ ነበረ። Submission ን የሚያመጣው control ሳይሆን ያ ሰው free ሲሆን ነው። Freedom ደግሞ እንዴት ይገኛል? የእግዚአብሔር ቃል ይነግረናል። እናንተ ከዚህ በኋላ ይላቸው ነበረ ጳውሎስ፣ የኃጢአት ባሪያ አይደላችሁም ይልና የምን ባሪያ ናችሁ ይለናል? የጽድቅ ባሪያዎች ናችሁ። ስለዚህ ባርነታችን የቀየርን ሰዎች ነን። ስለዚህ አሁን system ኣችን ተቀይሯል። ከአሁን የኃጢአት ባሪያ ስላልሆንን እኔ ውስጥ የኃጢአት mindset አረጋለሁ አላረግም የሚል mindset ከእኔ ውስጥ መውጣት አለበት። እኔ mindset ውስጥ መቀመጥ ያለበት ጽድቅን እንዴት፣ በቃ ኢየሱስን እንዴት ልግለጸው በሚለው ቅድም ናሆምም እያለ ነበር፣ ይሄን habit መለማመድ። ስለዚህ አሁን የጽድቅን habit ራሴን ማለማመድ እንዳለብኝ more እዛ ላይ focus ማድረግ፣ ኃጢአቱን እተወውና how ያንን የእግዚአብሔርን መንግስት እንዴት እየገለጥኩ በህይወቴ እሄዳለሁ የሚለው ላይ focus system ኤን ማድረግ፣ ሀሳቤን ማድረግ። እና ስለ ቅድስና ስታወራልን ነበረ። ቅድስና ምንድን ነው? የምናደርገው ሳይሆን ያው ስጦታ ነው። Already አንዱ ስጦታችን ነው። ስለዚህ ስጦታ ከሆነ ራሱን እየገለጠ ነው የሚሄደው ቅድስና በእኔ ውስጥ እንጂ እኔ የምገልጠው ወይ የምታገለው ምንም ትግል የለም። ስለ እሱ እያወራህን ነበር። ስለ ባርነት ብለሃል። ስለ ነፃነት ሁሉም እያወሩ ነበረ። በቃ ነፃነት ማለት ሰማይ የሚፈልገውን ነገር ማድረግ ነው። That's it። እኔ ከምፈልገው ወጥቼ ሁኔታ፣ አንዳንድ ጊዜ ሁኔታዎች የሚያወሩ ነገሮች አሉ። ስለዚህ ሁኔታው የሚያወራኝን ሰምቼ ለመኖር ሳይሆን ሰማይ የሚለኝን ሰምቼ ለመኖር መዘጋጀት፣ ያ ነው ነፃነት። በቃ ሰማይ ምን ይላል፣ ቃሉ ምን ይላል? ስለዚህ focus ኤን እሱን አድርጌ ከኔ ነፃ ሰው ነኝ፣ ከሁኔታ ነፃ ነኝ፣ ከሰው ሀሳብ ነፃ ነኝ፣ ከዚህ world system ነፃ እየሆንኩኝ እሄዳለሁ ማለት ነው። እዚህ ይሄ ሲቀርልኝ ነበረ። ስለ ኢየሱስ ደም ስታወራን ነበረ። የኢየሱስ ደም how powerful it is ከኃጢአቱ በላይ። አሁን የሆነ ሰው እያልክ ነበር እና እንደውም እያወራ ስለ ፖል chapter 5 ላይ ነው የጻፈው ስለዚህ ሰውዬ ብለህ ስትል እኔ እዚህ ጋር ቁጭ ብዬ መንፈስ ቅዱስ ምን ያስተምረኝ ነበር? ለምንድን ነው ግን ፖል የጻፈው እያልኩ ራሴ እየጠየቅኩ ነበር። ትላንትናም እያወራሁ ነበር፣ ዛሬም ስንደ ግን ፖል ምን ቢረዳ ነው፣ how come ይሄን እንደዚህ ለምን ጻፈ እያልኩኝ እየጠየቅኩ ነበር። ምን ተረድቶ ነው ጌታ ሆይ ስል ጌታ ያስተማረኛል። በቃ እግዚአብሔር አውቆታላ። ወይም ይሄ ሰውዬ ሲያደርገው ሰማይ አይቶታል። ስለዚህ ለፖል doesn't matter፣ ለፖል ነው አዲስ እንጂ ሰማይ አይቶታል። ሰማይ already አይቶት ያን ሰውዬ ይቅር ብሎት ነው እዛ ቤተክርስቲያን ውስጥ ያለው።
ስለዚህ ምንድን ነው ለፖል ሲገልጥለት ይህን ሰውዬ help አድርገው ወይም ለነዛ ሰው help እንዲሆን ነው እንጂ not እሱን እንዴት እንደዚህ አይነት ኃጢአት ትሰራለህ ብለው እንዲደነቁ አይደለም። ሰማይም አልተደነቀም። ለምን? የመጣልን privilege አለ። የሚያጥበው የኢየሱስ ደም አለ፣ የእግዚአብሔር ቃል አለ። በቃ ብዙ ብዙ weapon ኦች አሉ ይህን ሰውዬ ከዚህ ውስጥ ለማውጣት ማለት ነው። እና በቃ እግዚአብሔር ስላወቀው አያስደንቀንም። ትልቅ ኃጢአት የለም በጌታ ፊት፣ ትንሽ ኃጢአት የለም። ስለዚህ value system ኤ እንዲቀየር ሆኗል። አሁን ለምን ያ ነገር ያ ሰውዬ ያንን ነገር ሲያደርግ ወይ እኔ ያን ሰው ያን ማረጉን ሳቅ help ለማድረግ መሮጥ እንጂ ወይ ክብደቱ እያልኩኝ ልጨነቅበት or ደግሞ የሆነ ነገር ልል or ያ ሰውዬ ላይ ላወራ አይደለም። እሱን ውስጤ እንትን ሲል ነበር። ሌላ ደግሞ የሃይማኖትና የጌታን መከተል ልዩነት እያየው ነበር። ሃይማኖት ኃጢአትን ምን ያደርጋል አለን? Expose ነው የሚያደርገው። እሱ ኃጢአተኛ ያችን ሴትዮ ሊወግሯት እንደመጡ ሃይማኖተኞች ስለሆኑ ፈሪሳውያን ስለሆኑ መጡና ሕጉ እንዲህ ይላል እያሉ ምን ያደርጋሉ? ኃጢአቱን expose ያደርጉታል በጌታ ፊት። ስለዚህ ሃይማኖት የምንከተል ከሆነ ሰዎችን expose፣ ኃጢአታቸውን expose፣ ድካማቸውን expose እያደረግን እንደምንቀጥል ተረድቻለሁ። ግን ኢየሱስን የምንከተል ከሆነ ግን የልባቸውን ለውጥ አጀንዳ፣ የሀሳባቸውን ለውጥ፣ የአስተሳሰባቸውን ለውጥ፣ የውስጣቸውን ለውጥ ላይ ብቻ እየሰራን እንድንሄድ እንደሆነ ይሄ በጣም ተረድቻለሁ። ኢየሱስ እና እየተናገርክ ስለዛች ሴት እንደውም ድንጋዩ አልክ እዛ ጥለውት የሄዱትን ድንጋይ ውጭ ደግሞ ይዘው ይጠብቋቸዋል ያልክ ያቺ ሴትዮ እንደዛ እዛ ጋር ጌታ ስለማራት exactly ቦታውን ባላቀውም ግን አልባስጥሮስ ሽቶ ሄዳ ሰብራለታለች። እዛ ፈሪሳዊ ቤት አይደለም ኢየሱስ ተጠርቶ ፈሪሳዊ ቤት ጠራው። ስምዖን ቤት ቁጭ ባለበት ሄዳ አልባስጥሮስ ስምዖን same thing ያንን ድንጋይ ይዞ ማን በሆነች እኮ ቢያቅ ኖሮ ትክክለኛ ነቢይ ቢሆን ብሎ ያንኑ ድንጋይ ይዞ ነው የጠበቀው ኢየሱስን። እና እንደዛ ስትል እሱ ቃል ይመጣልኝ ነበር። እዚህ ጋር ቢጥሉትም እዛ ጋር ይዘው ስለሚጠብቁ በጌታ ፊት መቆየታችን wisdom እንቀበለ ያ ድንጋይ ተመልሶ ሲመጣ ልክ ኢየሱስ የተጠቀመውን ሀሳብን በሀሳብ የመሻር wisdom እንጠቀማለን ማለት ነው። ኢየሱስ እንደዛ ሲለው ምን ስምዖንን አልተቃወሙ። ኢየሱስ አስታረቃቸው ሁለቱን እዛው አንድ ቤት ላይ መልስ ሰጠ። ኢየሱስ ምን አይነት መልስ ሰጠ? እሷ እንደዚህ እንደዚህ ናት። ስምዖን ወይ አንድ ሰው 50 ዲናር ቢበደርህና 500 ዲናር ቢበደርህ ከዛ ሁለቱን መመለስ ባይችሉ ብትተውላቸው አለው። የትኛው ነው ሲለው ጊዜ 500 የተበደረው እሱ አብልጦ ሲለው በቃ እሷም እንደዛ ናት አለው። በሀሳብ እዛው ሀሳቡን በሀሳብ እዛው ሽሮ ሁለቱን አስታርቆ አስኬዳቸው እና ያን wisdom የምንቀበለው ከኢየሱስ ነው። አስታርቀን የምንሄድበት ፈሪሳዊውንም ያንንም ምን ስለዚህ ጌታ ፊት መቀመጣችን መቆየታችን ያንን wisdom ተቀብለን እንድንሄድ ያደርገናል እና እሱንም ወስጃለው። ኢየሱስን መከተል freedom እንደሆነ፣ ሃይማኖትን መከተል control እና ስለ ጸጋው ስታወራ ነበረ። ጸጋው ደግሞ ምንድን ነው አልከን? ጸጋው እስቲ አብዝተን ስለ ጸጋው ብናስብ ምን የሆነ ነው የተሻለ ነው ለኛ። የኃጢአቱን ብዛት የኃጢአቱን ትልቀት እንደዚህ እንደዛ በቃ ጸጋው ይችላል፣ ጌታ ይችላል። ይሄንን ማቅናት ይችላል፣ ይሄን ሰውዬ ማንሳት ይችላል፣ እኔን ማንሳት ይችላል። ለዚህ በጸሎቴ ስፍራ ስሆን አሁን motive ኤ ንስሐዬ ምን ሊሆን ነው ሊቀየር ነው። ጌታ ከቻለ እኔ ብወድቅ በቃ ያነሳኛል ብዬ እንዳምን እና በቃ ተነስቼ መንገዴን እንድጀምር ልክ እንደ okay እሺ፣ ልክ በቃ ወዲያው ከዛ ልክ አንተ እንዳልከው ከዛው ተነስቼ በቃ መስበኬን እቀጥላለሁ። ስለ ቅድስና እንዳልከው ያው መውደቃችን መቀመጫችን ተነስተን እንድንሄድ ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል እንደሚለው በቃ እየወደቅን እየተነሳን ግን መቀጠል እንዳለ በእግዚአብሔር ቤት እሱ ቀርቶልኛል። ሌላ ምንድን ነው? አዎ፣ እና ሌላው ደግሞ እያስተማርክ ስለ እምነት እያስተማርክ እምነት ከመስማት ነው መስማትም ከእግዚአብሔር ቃል ነው እያልክ ነበር እና እቺ ቃል በውስጤ ትመጣ ነበር። ላንብባት። ኢዮብ 23 ምዕራፍ 12 ላይ አለ። ስለነካኝ ማለት ነው። ከዛ በፊት ሌሊት ላይ ጌታ ይሄን እየነገረኝ ነበር። ከአፍ ከወጣው ትእዛዝ አልራቅኩምና የአንደበቱ ቃል ከዕለት እንጀራዬ አብልጬ ይዤዋለሁ። የአንደበቱን ቃል ከዕለት እንጀራዬ አብልጬ ይዤዋለሁ። ስለዚህ እያልከ ነበር መስማት እምነት ከእግዚአብሔር ቃል ከሆነ ስለዚህ እምነታችን በቃ ከእግዚአብሔር ቃል እሱ ነው የሚበልጠው ከምናየው ዕለት ዕለት ከምናያቸው ነገሮች። እኔ ስለተፈወስኩበት ነው ይሄን ማወራው። ዛሬ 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 የሆነልኝ ነገር አለ ዛሬ ምን ሆነ ፓስተርዬ፣ ልመስክርና አጠር አድርጌ መሰክራታለሁ። ምን ሆነ፣ ትንሽ ስለሆነች financially የሆነ able ያልሆንኩበት ነገር ነበር እና ደሞዜ ዛሬ ባንክ account ውስጥ ገባና ልክ ሲመጣ አየሁትና አሁን ይሄ እንዴት ነው ማድረገው አሁን በዚህ ገንዘብ ብዬ አየሁትና ወዲያው ማለት ነው እንጂ እኔማ በዚህ ያለካውም ራሴ አሁን እሱን ካሰብ depression ውስጥ እኔ ልገባ ነው። ብዙ ጸሎቴን ልተው። አይ ከዚህ እስከ ዛሬ ሰምቼሃለሁ አንተን ደሞዝ፣ ዛሬ ግን አልሰማም። አንተ ደሞዝና ኢየሱስ ለእኔ በቂ ትሆናላችሁ ብዬ በቃ chapter ኡን ዘጋሁት። በቃ ስለዚህ እምነት ማለት በቃ እግዚአብሔር ሳያቅ ይህን ደሞዝ አልሰጠኝም። ራሴ የምናልኩት እግዚአብሔር ሳያቅ ይህን ብር account ውስጥ አልከተተውም። He believe in him፣ በገንዘቡ አቅም አላመነም። ስለዚህ ጥቂቱን የማብዛት አቅም እሱ ጋር አለ። በቃ አርሴማ ሰው ብዙ አታስቢ ብዬ ራሴ እንትን አልኩና ወደ እግዚአብሔር ቃል ሄጄ ወደ ራሴ ወደ ጸሎቴ ሄድኩኝና በጣም ጌታ እየፈወሰኝ ነው። ፓስተርዬ ለምልምልኝ፣ በጣም value እንድሰጠው የእግዚአብሔርን ቃል እኔ ሆኖልኛል እና ለምልምልኝ።
አሜን። ክብር ለኢየሱስ። እንዲህ አይነት ትውልድ እያፈራን ስለሆነ ደስ ይለናል። እያፈራን ስለሆነ አናፍርም። አሜን። ክብር ሁሉ ለኢየሱስ ይሁን። ለዛ amazing, amazing, amazing። ክብር ሁሉ ለኢየሱስ ይሁን። እሺ ቃልዬ፣ እሺ እኔ ወንድም አለ ለምልምልኝ። ክብር ሁሉ ለኢየሱስ ይሁን። በእውነት ካልሻቸው አንዲት ነገር ብቻ እንደው ባደማት ደስ ይለኛል። ቅድም ያልሽው ሰማይ ያውቀዋል የሰውየውን ኃጢአት። ሰማይ አውቆ የሚያጸዳው ቀን በአካሉ ነው። Okay, so አሁን በጣም powerful ነገር ያልሽው ሰማይ ባወቀው ኃጢአት መደናበር የለብንም። Wise መሆን ያለብን። ምክንያቱም ሰውየው አሁን ከእንጀራ እናቱ ጋር እየኖረ comfort ተሰምቶት እየኖረ ነው ያለው። ከሰማይ አያየና ጣልቃ የሚገባው ግን በአካሉ ብቻ ነው። ያለበለዚያ ወደ ሲኦል ሊሄድ ነው ሰውዬ። አገኘሽ? አሁን በጣም powerful ነገር ነው ያልሽው። ሰማይ recognize እንዳደረገው ኃጢአቱን ማወቃችን ያረጋጋናል። Judgment አላደርግም። Man እግዚአብሔር እያየው ነው። ግን እያየው ሰውየው እንዳየው አልገባውም አይደል? ሰውየው እንዳለ ከእንጀራ እናቱ ጋር እየኖረ ነው ያለው። ስለዚህ ይህ ሰውዬ አይድናትም። ምክንያቱም እዛው ቁጥር 3 ላይ መንፈሱ በጌታ ቀን ትድን ዘንድ ስጋውን ለሰይጣን አሳልፈን ሰጥተነዋል። So የሐዋርያው ultimate goal ኡ ምን ማድረግ ነው? መመለስ ከሆነ ሰማይ እንዳወቀው ማወቁ ያረጋጋዋል። አንዳንዴ እኛ ኃጢአት ስናገኝ አንረጋጋም። በቃ ቤተሰብ ቤተክርስቲያን የተበተነ፣ በቃ ዓለም ሁሉ በኃጢአት የተጨማለቀ ምናምን ብለን emotional እንሆናለን። ያ ማለት የእግዚአብሔር ጽድቅ አይደለም እንደዛ እያደረገ ነው ያለው፣ የእኛ guilty ማንነት ነው ያንን እያደረገ ያለው። አገኛችሁ? So ጨለማ ስላለ ውስጣችን ያናደን። ሐዋርያው ግን ያንን ሲያይ ምንድን እንዲህ እኮ የሚያሳፍር ነገር ነው ያለው እንጂ የመሰረትኳት ቤተክርስቲያን ስለ ቅድስና አስተምሬያችሁ የለም ወይ? ለምን እንደዚህ ሆነ አላለ። ምክንያቱ it's all about Christ, not about him, even plant ቢያደርግ። So ሰማይ አውቆታል ስንል ምን ያደርገናል? ያረጋጋናል። በኃጢአቱ ግን እየኖረ ነው ካለ ሰውየው ሲኦል ሊገባ ነው። እዚህ ሐዋርያው ጣልቃ ገባና እናስወጣው አለ። ለምን ልናስገባው መልሰን? ቅድም እንትና ቃሊን እያለ ነበራል። ባለፈው በደንብ ነው የተማርነው ምዕራፍ 5 ብትንትኑን አውጥተን እሱን ምዕራፍ 5ን ያስተማርነውን ትምህርት ሂዱና share አድርጉት please እባካችሁ። አንደኛ ቆሮንቶስ ምዕራፍ 5ን እዩት። ምን ብለናል? ጳውሎስ ያስወጣው ሊያስገባው ነው ሊያስቀረው አይደለም ብለናል። ካላስወጣው ተመልሶ አያገባም፣ ሲኦል ሊገባ ነው። ስለዚህ ያስወጣው ሊያስገባው ነው ያልነው ምንድን ነው? አስወጥቶ አጥቦ ሊመልሰው ነው እንጂ ሊያስቀረው አይደለም። እዚህ በዘመኑ ቤተክርስቲያን ላይ ያለው concept ግን የተበላሸ ነው። የምናስወጣው ልናስቀረው ነው። ሽንት ቤት እንደተጠቀመ flush እንደምናደርግ ማለት ነው። ትጠቀማለህ፣ ታደርገዋለህ። ንስሐ የገባው ሰውዬ የት እንዳለ እንኳን አይታወቅም። Can you imagine? እኔ በጣም ከገረመኝ ነገር ሰውየው ኃጢአት ሲሰራ ከቤተ ክርስቲያን አባረውት 5 ዓመት ሁሉ የት እንዳለ አያውቅም። ሲያገለግል ግን ትዝ ይላቸዋል። እንዴ ይህ ሰው እየሰራ እምልህ 5 ዓመት 4 ዓመት ኃጢአት በሰራበት በራሴ እኮ የሆነውን ነገር ነው። የት ነበርክ አይባልም። ለመሰላችሁ መመለሱ አይደለም የሚፈለገው። ያስወጡትም ሊያስገቡት አይደለም፣ ሊያስቀሩት ነው ማለት። ስለዚህ ጳውሎስ ያስወጣው ሊያስገባው ነው። ጻፉ፣ ምናችሁም ላይ ጻፉ ብያችኋለሁ። ሊያስቀረው አይደለም። ሰውን ንስሐ ግባ የምንለው ልናስገባው ፈልገን ነው፣ ልናስቀረው አይደለም። የሐዋርያው ልብ ያለው ሊያስገባው ነው፣ ሊያስቀረው አይደለም። ካላስወጣው ግን ሊቀር ነው፣ በዛው ሲኦል ሊገባት ነው። መንፈሱ በጌታ ቀን ትድን ዘንድ ስጋውን ለሰይጣን አሳልፈን ሰጥተናል ያለው ሊያድነው እንጂ ሊያጠፋው አይደለም። ተግባባን። ሰው ሰማይ ያውቀዋል፣ ያረጋጋናል። ይውጣ፣ እናድነዋለን። Expose ያደረግነው ልናድነው ነው። አንደኛ ቆሮንቶስ ምዕራፍ 5 ከዚህ አንጻር ነው መታየት ያለበት። እግዚአብሔር የተመሰገነ ይሁን። So ስለዚህ አሁን እንዳንደናበር ከፈለገ በመጀመሪያ ደረጃ ሰው የበደለው እግዚአብሔርን እንጂ ቤተክርስቲያን አይደለም። መስመር አለበት። አንድ ሰው ኃጢአት ሲሰራ የተበደለው መጀመሪያ ጌታ ነው። ተባረኩልኝ። ማህዬ በጣም ይቅርታ ግን እየታጠብሽ እንደሆነ አምናለሁ። Awesome.
ፓስተር እየተባረክ፣ እግዚአብሔር ብዙ ነገር እያስተማረኝ ነው። ልክ እርሳስ ገብቶ መቅረጫው ላይ እንደሚቀረጽ እና በጣም እግዚአብሔር እየፈለገኝ እና እያስታጠቀኝ እንደሆነ ይሰማኛል። ብዙ ነገር ተምሬያለሁ። Reflection ኑም ብዙም ተምሬያለሁ። ግን እኔ እንዲሁ የቀረችኝልኝ እና ያው የነካኝን ለየት አድርጌ መለወጥ፣ እምነት፣ ዋጋችን ማወቅ፣ ይቅርታ ለማድረግ ነፃነት በሚል ትንሽ አነስ አድርጌ ገልጫቸዋለሁ። አጠር አድርጌ ብቻ ልበል። መለወጥ ከሚለው ስጀምር እግዚአብሔር አምላክ ያው ማቴዎስ ላይ ያለውን 12:33 ላይ ያለውን ገልጸህ ስታስተምረን ነበር። መለወጥ እግዚአብሔር የሚፈልገው የእኛን መለወጥ እንጂ የኔን መለወጥ እንጂ ሃይማኖቱ control አድርጎ በዛ ስርዓት እንድመላለስ አይደለም። መለወጥ ያለበት የኔ ማንነት ነው። መለወጥ ያለበት የውስጤ ማንነት ነው። እኔ ስለወጥ ሁሉም ነገር ይለወጣል። በዛ ላይ ደግሞ ያው ሁላችሁም ጠቅሳችሁታል። ሃይማኖትን ስርዓት አድርገው ነው ያቺ ኃጢአተኛ ናት ብለው ሊፈርዱባት የመጣው። ያንን ሃይማኖት ደግሞ እሱ በብርሃን ያሸነፈው ምን አድርጎ ነው? በሱ ብርሃን፣ በቃሉ ብርሃን ሲያሸንፈው ምን ሆነ? የእነሱ ስርዓት ይዘው መጡ፣ ሃይማኖታቸውን ይዘው መጡ። ያንን ሃይማኖት በምን ሻረው? በብርሃን ሻረው፣ በምህረት ሻረው፣ በይቅርታ ሻረው። እነሱ የመሰላቸው ፍርድ ቦታ ያመጧት ግን የምህረት ደጇ ውስጥ ነው የጣሏት። እና ይሄንን መለወጥ በሚል በዚህ ተረድቻለሁ። መለወጤን ደግሞ የማረጋግጠው በሱ ፊት በመቀመጥ፣ worship ሳረገው፣ አብሬ ህብረት ሳደርግ፣ ሲጀመር ድኛለሁ ካልኩኝ መዳኔን ራሱ እንዴት ነው የዳንኩ ተገለጥልኝ ብዬ መያዝ አለብኝ። የሚይዘው like ወይ ለመስበክ ወይ ለመናገር ወይ ለመመስከር ሳይሆን እኔ ራሴ እንዲገባኝ፣ ፍቅሩ እንዲገባኝ፣ እንድገዛለት፣ እንድጣበቅ ከእርሱ ጋራ ይሄንን ተረድቻለሁኝ። እምነት በሚለው ደግሞ የእግዚአብሔር ቃል ማመን አለብን። እምነት ማለት ሲጀመር በመጀመሪያ ደረጃ እግዚአብሔር አለ ብዬ ሳምን ነው። እግዚአብሔር አለ ብዬ ሳምን ቃሉን አምነዋለሁ፣ አካሉን አምነዋለሁ። ምክንያቱ የእግዚአብሔር ቃል አይሞትም፣ አይቆምም፣ አይታሰርም ብለናል። ስለዚህ እምነት ምንድን ነው? እግዚአብሔር አለ ብዬ ሳምን already ምንም ነገር ባይሆንልኝም በህልውናው ብቻ ረካለሁ ማለት ነው። እንዲያውም ምን አልክ? የእግዚአብሔር እምቢታ ራሱ መልስ ነው ብለሃል። ስለዚህ እግዚአብሔር እንዳለ ሳምን፣ እንደወደደኝ ሳምን፣ የደም ዋጋ የመስቀል ዋጋ ሲገባኝ፣ የዘላለም ሕይወት እንዳለኝ ባብቀኝ እረጋጋለሁ። ምንም የምጠብቀው ነገር የለም። የምጠብቀው ወይ መነጠቅ ነው ወይ ወደ እሱ ከእርሱ ጋር ያለኝ ህብረት ነው የሚሆነው። እዚህ ጋር ያሉትን ከምድር gravity የለቀቀ relationship ነው የሚኖረው ከእርሱ ጋር፣ እየወደድኩት ነው። እንዲያውም challenge እያልክ ነበረ። Challenge ሲመጣ ማለት ግድግዳውን ስትገፋ፣ ምክንያቱ ግድግዳውን ስንገፋ እኛ እንድንጠነክር ነው። ምክንያቱ ከነገሬ በፊት እኔን መስራት ይፈልጋል። የሆነ ነገር ከሆነ በኋላ እኔ እንድጠፋ አይፈልግም። ምክንያቱ ዋና ዓላማው ከኔ ህይወት ጋር ነው፣ ከኔ ማንነት ጋር ነው። ልጄ ብሎ እኔ እንድጠፋበት አይፈልግም። ዋጋ የከፈለበት ደሙ ላይ ቀልድ ስለማያውቅ serious ስለሆነ እኔ ላይ መስራት ይፈልጋል። እና እምነት እግዚአብሔር አለ ብዬ ሳመን ከሰጠኝ okay፣ ካልሰጠኝም ደግሞ መልሱ ነው። መከልከሉ ራሱ አባት አይደለም የሚጠቅመንን ይሰጠናል፣ የማይጠቅመንን ይከለክለናል። ይሄ እምቢ ማለቱ ራሱ መልስ ነው። ምክንያቱ ከኔ በላይ የሚያውቅልኝ እሱ ስለሆነ፣ እሱ ነገን ዛሬ ላይ የሚያይ ነው። እኔ ደግሞ ሲገለጥ ማለት already የተገለጠውን ክርስቶስ ብቻ ነው ላውቅም ላምንም የምችለው። እና በጣም የገረመኝ ደግሞ ዋጋችን ማወቅ፣ በጣም confidence የተሰማኝ ፋስ ዋጋዬን ሳውቅ ማምለክ nature ይሆናል። ይቅር ማለትም አይከብደኝም። ምክንያቱ ይቅር የተባልኩ ነኝ እኔ already በምህረቱ ያረፍኩ ስለሆንኩኝ። እና ንስሐ ገብቶ ደግሞ ዋጋው የገባው ሰው ወይ ደግሞ የክርስቶስ ደም የገባው ሰው ንስሐ ገብቶ አይሸማቀቅም። እንዲያውም የሆነ ጊዜ አስተምራል ትዝ ይለኛል። ምን አልክ? ኃጢአት ስንሰራ ስንሰራ ጌታ ያየናል ብለን እንፈራለን አልክ። ኃጢአት ስንሰራ ስንሰራ፣ ስንቸገር ግን አያየንም ብለን ለምንድን ነው የምናምነው? Already ኃጢአት ስሰራ ካየኝ ይቅር በለኝ የምምለው ወደ ደሙ ነው የምጮኸው እኮ፣ ወደ አባቱ ነው። Already እግዚአብሔር ኃጢአት ሰርቼ ይቅር አላለኝም ብዬ አሰብኩ ማለት already የደሙን ድህነት አልገባኝም፣ የደሙ ዋጋ አልገባኝም ማለት ነው። ደሙን አልጠጣሁት፣ ምክንያቱ ደሙ መታጠቢያዬ ነው። አልወድቅም፣ ያግዘኛል። ውድቀትን አላስብም። ምክንያቱ ወደ እግዚአብሔር የቀረበ ሰው እንዴት ሰይጣን ያስባል? ህልውና ውስጥ ሆኜ እንዴት እገስጻለሁ? ህልውና ውስጥ ሆኜ በፍቅር ነው የምወድቀው፣ በምህረት ነው የምወድቀው። አባ ብዬ ከእርሱ ጋራ ነው የምዝረከረከው። ግን በምንቀሳቀስበት ብደክም እንኳን ደሙ ያበረታኛል፣ ምርኩዜ ይሆነኛል፣ አቅሜ ይሆነኛል። ይሄንን ነገር ያው ዋጋዬን ሳውቅ ቅድስና እንዲያውም እንትን አለ እዛ ጋር ግድግዳዬ ላይ ለጥፊያታለሁ። ማቴዎስ 16:24 እኔን መከተል የሚወድ ራሱን ይካድ ብሏል። ለዛ ነው ስትከተሉት ነው ቅድስናው የሚገለጠው ብለህናል። እና ስከተለው ቅድስና የሚገለጠው ምን ሲሆን already ክርስቶስን መከተል መቀደስ ነው። ስንከተል በዛ ቅድስና nature ኡ ያንጸባርቃል ማለት ነው። እና ነፃነት ስላልከው ደግሞ የወጣ ሰው ይታዘዛል። ነፃ የወጣ ሰው ይታዘዛል፣ ሰውን ይወዳል፣ simple ይሆናል። ምክንያቱም መወደዱ የገባው ሰው፣ የክርስቶስ ፍቅር የገባው ሰው ምን ይሆናል? በክርስቶስ በዛ simple ሆኖ ለሌሎቹ ምንም እንትን የሚለው ነገር የለም። ለምን ቢባል ነፃ ከወጣሁኝ already በባርነት ቀንበር ውስጥ አይደለሁም፣ በጨለማ ውስጥ አይደለሁም። Already በእግዚአብሔር እቅፍ ውስጥ እንዳለሁኝ ይገባኛል ማለት ነው። እና ቃሉና ድምፁ፣ ቃሉ የእግዚአብሔር ቃል፣ ዋናው የእግዚአብሔር ቃል ሲመጣ አካሉን ለማነጽ ነው፣ አካሉን ለማነጽ ነው። እና ዛሬ ደግሞ የተማርኩት የሚገርማችሁ ድምፅን ከድምፆች መሀል ድምፅን መለየት፣ በቃ ከድምፆች መሀል ድምፅን መለየት። ብዙ ጫጫታዎች፣ ድምፆች አሉ፣ ግን የእግዚአብሔር ድምፅ ያለው በቃል ውስጥ ነው። ቃሉ ደግሞ እግዚአብሔር ደግሞ በቃሉ ይናገረናል በመንፈስ ቅዱስ አማካኝነት። ለዛ ነው አብዛኞቻችሁ ገልጻችሁታል። በጎቼ ድምፄን ይሰማሉ ደግሞም ይከተሉኛል። ድምፁን የሚናገረን በምንድን ነው? በቃሉ መሰረት ነው። ስለዚህ ከቃሉ ጋር ህብረት ሲኖረን በቃሉ መሰረት በመንፈስ ቅዱስ አማካኝነት በእርሱ ህልውና ውስጥ ሆነን ስንጸልይ፣ presence ኡ ነን፣ ጌታ እፈልግሃለሁ ስንለው ምን ይሆናል? በዛ መሀል እኛን ያበረታናል፣ ያጠነክረናል ማለት ነው። እና ይቅር አለማለት ያለመዳናችን ምልክት ነው። ምክንያቱም ሁላችንም እዚህ ያለነው የክርስቶስ ደም አጥቦን ይቅር ብሎን ነውና already ይቅር የተባልኩት ብዙ ስለሆነ ይቅር ማለት አለብኝ። ይቅርታ ማድረግ አለብኝ። Nature መሆን አለበት። ሲጀመር ይቅር በል እባክህ ታረቅ፣ አንተ ክርስቲያን ነህ ብለን መገታገት የለብንም። እንዲያውም ምንድን ነው መንፈስ ቅዱስ ይነግረናል አይደለ? የሆነ ነገር ችግር ሲኖር ያንን ሰው ሩጠን sorry ማለት ያለብን ለራሳችን ጥቅም ስንል ነው። እግዚአብሔር ሙሉ በሙሉ በህልውና ውስጥ እንዳንያዝ እንድንለቀቅና ይሄ ነው የቀረልኝ። እግዚአብሔር አምላክ ይባርካችሁ። አብዛኛውን
I think ቃልአብ ነው ቀጣይ አይደል?
Reflect አድርጌያለሁ አፒ።
እሺ ልቀጥል። ጌታ ኢየሱስ ይባረክ። ሁላችሁንም ጌታ አብዝቶ ይባርካችሁ። ፓስተር አሊ ሲጀምር የጀመረው በእምነት ነበርና እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል እና መሰረቱ የእግዚአብሔር ቃል ነው። የለውጣችን ሚስጥር እዛ ጋ ነው ያለው። ጸጋው እዛ ውስጥ ነው ያለው። ይቅርታ ማድረግ ምን ማለት እንደሆነ እዛ ውስጥ ነው ያለው እና ዋናው የመጀመሪያ ለውጣችን የሚጀምረው ከመስማት ነው። By the way መስማትም እንዴት አስቀመጥኩት? ህዝቤ እውቀትን ከዓለም ከማነስ ተነሳ እንደጠፋ የእግዚአብሔር ቃል ይናገራል። ስለዚህ የጠፉ ሰዎች ምንም የእግዚአብሔር ቃል የሌላቸው እንዲሁም ደግሞ እንደ ፈሪሳውያን ሲያስቀምጣቸው ነበር ቅድም ፓስተር። እንደ ፈሪሳውያን ደግሞ ቃሉን አውቀው ልባቸው ግን የሌለ አለ። የልብ ለውጥ የሌላቸው ድርጊቱን ያደርጋሉ። በጣም ፓስተር ሲያወራ የነበረው አንድ ነገር አለ። 3 ሰዓት ከዛም በላይ ሊጸልዩ ይችላሉ፣ ሊጾሙ ይችላሉ።
እነዚህ ሰዎች ግን ልባቸው የለም። ስለዚህ እነዚህ ሁለት የጠፉ ናቸው። Extreme የመጀመሪያዎቹ የማያውቁ ናቸው፣ እግዚአብሔር ቃል የሚያስፈልጋቸው። እነዚህኛዎቹ ደግሞ እግዚአብሔርን ያልተረዱ ግን እግዚአብሔር እናውቃለን የሚሉ ናቸው። እናውቃለን የሚሉ በሁለት ነገር ነው የተቀመጠው እና ለሁለቱም የእግዚአብሔር ልባቸው መለወጥ አለበት። እነዚህ የእግዚአብሔርን ቃል መስማት አለባቸው። እነዚህ ደግሞ እግዚአብሔርን ማግኘት አለባቸው በእግዚአብሔር ቃል ውስጥ። ኢየሱስን እኮ ሊፈትኑትም የመጡትም እኮ ለዛ ነው። እስቲ ምን ይል ይሆን፣ ምን ይናገር ይሆን ብለው ነበር የመጡትና እነዚህ ናቸው። ይሄ የልብ መለወጥ መጀመሪያ ቃሉን በማወቅ ውስጥ የሚለውን የመጀመሪያ ሀሳብ ያስቀምጠው ማለት ነው። ስለ familiar spirit ም ትንሽ ተናግሮ ነበር። ብዙን ጊዜ ከየመጣንበት ዓለም ወይም ደግሞ for example ከሌላ ሃይማኖት ከመጣን የሆነ ይዘነው የምንመጣ ልምምዶች አሉ፣ ስህተቶች አሉ እና ይህንንም በእግዚአብሔር ቃል እንደሚወጣ ሲናገር ነበረ ፓስተር። Plus ደግሞ እኛም እዚሁ ጴንጤ የሆነን ተወልደን ያደግን የሆነ አለ እንደ ፈሪሳውያን ወይ ጀጅ የምናደርግ ኃጢአት የማናደርግ የሚመስል የተሸፈነ በቃ አለ አይደለ? ስንቴ ወድቆ ፓስተሩ ግን ምንም ስላልወጣበት የቀጠሉ አሉ። በምህረት ሳይሆን በጸጋ ሳይሆን ታይቶ ሳይሆን ጸጥ ብሎ የተሸፈነ። ስለዚህ የሆነ እኛም ባለንበት ውስጥ እየተለማመድነው ስህተቶች አሉ እና ይህንን በጸጋው እንደሚወጣ እናያለን። የልባችንን መለወጥ በጣም እንደሚያስፈልግ እዚህ ላይ እናያለን። ስለዚህ እኛም እዚህ ውስጥ ያለነው የእግዚአብሔርን ቃል everyday መብላት የሚያስፈልገን ለዚህ ነው። እግዚአብሔር ጸጋ እኛ ተቀምጠን የምንሰማውን የሚለውጠው ለዛ ነው። ምክንያቱም አንድ extreme ይዘን የምንሮጣለን አንዳንዶቻችን የሆነ ቃል ይዘን ላሽ ከዛ ይህን ስለ ፈሪሳውያን ከዛ ስለ ይቅርታ አስተማረ። ይቅርታ በጣም ወሳኝ ነው። ቃል ደግሞ already ሁላችሁም ስለተናገሩት፣ ግን አንድ ነገር ያለው ነገር ነበረ። ይቅርታ ከጸጋ ጋር ሲሆን ነው function የሚያደርገው። እንዴት ካልን ይቅርታ ሁሌ ይቅርታ ስታደርጉ በዛ ሰው ላይ ፍምን እየጫናችሁ ነው። By the way እንዲሞት እየፈቀዳችሁ ነው። ከዛ ሰው መለየትና እናንተ ከዛ ሰው መለየታችሁ የሚጠቅመው ለምንድን ነው? ለእሱን ለማዳን ነው። ከ church ቅድም ስናወራበት ነበር። ከ church ያስወጣው አለን ጳውሎስ ሊያድነው ፈልጎ ነው። ገብታችኋል። ከሰው ስትርቁ ሲደጋግምባችሁ አወራራችሁ መቀየራችሁ distance መያዛችሁ አሁንም ጎድቷችሁ አሁንም ይቅር ስትሉት፣ ምክንያቱም ይቅር በል ይላል፣ በአንድ extreme ይቅር ይላል፣ በሌላ በኩልስ እንዴት ነው የምናደርገው? እንዴት ነው balance የምናደርገው? ስለዚህ መራቅም ትክክለኛ wisdom ነው ማለት ነው። ከዛ ስለ ጸጋ በጣም አንድ ነገር ማለት እፈልጋለሁ። ጸጋ የእግዚአብሔር ልብ የምናሳይበት ነው። ጸጋ እግዚአብሔር ሲሰጣችሁ እግዚአብሔር እንድታሳዩበት ነው እንጂ ራሳችሁ እንድታሳዩበት አይደለም። ስለዚህ ነቢያቶች ማለት ነው ወይም ደግሞ ሌላም የግድ ነቢያት ስለተባለ ነው እንጂ ብዙ አታላዮች አስተማሪዎችም ብዙ አሉ። እንደፈለጉት የእነሱን interest በሚያስፈልግ መልኩ የሚወስዱ አሉ አይደለ? እነሱ ጸጋውን ተጠቅመውበት እነሱን እያሳዩ እግዚአብሔርን ግን እያሳዩ አይደለም። ለዛ ነው ጸጋን ስንጠቀም ይቅርታን የምናየው። ገብቶሃል? ጸጋ ስላለ ነው አሁን እኮ ከ church ያባረረው አይደል? ከዚያ የመለሰው ጸጋ ስላለ ነው እኮ አይደለ? ከአንድ ሰው የምንርቀው ይቅርም የምንለው አቅምም የሚኖረን ማለት ነው። እና ይህንን እጽፋለሁ ልቤ ላይ፣ በእግዚአብሔር ጸጋ እግዚአብሔርን ነው የምናሳየው። እግዚአብሔር ጸጋ ሲሰጠን እግዚአብሔር ልናሳይበት ነው። ክብር ለኢየሱስ ይሁን። እና ይህ ጸጋ ደግሞ በመቆየት ውስጥ ነው እያለን ነበር አይደለ? ዮሐንስ ምዕራፍ 8 ላይ ያለችዋን ሴት አየን። እሷ ሴት መጣች እስከነ ኃጢአቷ ሊፈርዱባት ነው ያመጧት። ቅድም ያየናቸው እነ ፈሪሳውያኖች አሉ፣ ሕጉን የሚያውቁ የሚያደርጉ ግን ልባቸው ያልተለወጠ። ስለዚህ አንዱ group አለ፣ የማያውቀው group አለ እያለን ነበር። እና የሚያውቁት group ኦች አመጡት፣ ጸጋ ፊት አቀረቧት። ከዛ ጸጋ ግን በጥበብ ነው፣ ረጋ ብሎ ነው፣ በመንጫጫት ውስጥ አይደለም። ረጋ ብሎ ሕግን የሰጠው እሱ ነው፣ ያውቃላ እንዴት በጸጋ እንደሚያድናት ያውቃልና ቁጭ ብሎ ሳለ ከዛ ልክ እንትን የሰጡት እዚህም እዚህም ትሄድ ትበላለህ። ሁለቱም መንገዶች ገደል ነው የሚከቱት። ስለዚህ ግን የተሸወዱት ጸጋ ጋር ነው የመጡት፣ ጥበብ ጋር ነው የመጡት። ያላወቁት ነገር ሕግ ያለ ጥበብ ይጠፋል። ጸጋ ያንን ነው የሚያሳየን። ጥበብን እንዴት እንደምናደርግ ያስተምረናል። ጸጋ ሕጉን እንዴት እንደምንኖር ያሳየናል። ኃይል ይሰጠናል አይደለም? ጥበብን ይሰጠናል። እና ኢየሱስ ፊት አቀረቧት። ከዛ እሱ በጥበብ ረጋ ብሎ አልተጨናነቅም ማለት፣ እሷ ግን የመቆየቷ ውጤት ደግሞ ኃጢአት እንዳትሰራ፣ ኃጢአት እንዳትሰሪ የሚለውን ትምህርት፣ እውቀት፣ ጥበብ እና ኃይል አገኘች። ከዚህ በኋላ I think ከኢየሱስ ስም ቆይታ፣ እግር ስር ቆይታ ደግማ የምትሰራ አይመስለኝም። ምክንያቱም ከጥበብ ነው ያገኘችው፣ ያንን ኃይል አግኝታለች። ክብር ለኢየሱስ ይሁን። ከዛ ይሄ በመቆየት ውስጥ የምናገኘው ነፃነት አለን ከዛኛው ባርነት አውጥቶ የክርስቶስ ባሪያ ነው የሚያደርገን። ያኛው ባርነት ያለህን ባዶ ያደርጋል። መቼም shine አታደርግም አይደል?
Come on, Happy.
ስትቆይ እኮ ያለህ ይበዛልሃል፣ ባሪያ ሆነ ማለት ነው። ስለዚህ at the end of the day ኧረ ምንም አልሰራም ልተኛ ካልክም እኮ laziness ነው፣ ኃጢአት ነው እሱ። አለመስራትም መስራትም ኃጢአት ከሆነ ትክክለኛ የትኛውን እንስራ ነው? ክርስቲያኖች የትኛውን እንታዘዝ፣ የቱ ጋር እንሂድ ነው? ስለዚህ መርጠን ለክርስቶስ መታዘዝ ነው። ድሮ ወደን ስሜታችን ሲነዳን የነበረ ወይም ደግሞ familiar spirit ሲነዳን የነበሩ ሰዎች፣ አሁን ሲነዳን የነበሩ ሰዎች አሁን ድሮ ስንፈልግ የምናደርጋቸውን ትተን አሁን በሱ ፈቃድ መኖር ጀመር። ለዛም ነው ቃሉ ያስፈልገናል። ለዛ ነው ቃሉን ማወቅ ያስፈልገን። ምክንያቱም ውጤት ላይ አይደለም focus የምናደርገው as a Christian፣ ሂደቱ ላይ ነው፣ አካሄድ ላይ ነው። ስለዚህ አካሄድን እውነታ ማወቅ አለብን እንድንሄድ አይደል? ለእግሬ ብርሃን ነው ሲል እኮ መንገዱን ነው እያሳየው ያለው። እንዲህ ገብቶታል እኮ መንገድ ነው የሚደርስ አይደለም። ቢዝነስም ሆነ ነው ያው ብዙ ገንዘብ ገንዘብ ያው ስለሚጮህ እና ጮህና ገንዘብም ከሆነ ቤተሰብም ማግኘት ከሆነ ሚስት ማግባትም ከሆነ መንገድ አለው። ዝም ብለህ ዘለህ ግባ አይደለም። ዝም ብለህ እንደፈለግ ሽጥ አይደለም። በእውነትን በመከተል ነው። እውነት ደግሞ ክርስቶስ ነው። ያበራል፣ ለእግር መብራት ይሆናል፣ ያስኬዳል። ይህ በጸጋ ውስጥ የሚገኝ እውነት ነው። ክብር ለኢየሱስ ይሁንና በመቆየት ውስጥ ናይ ጌታ ብዙ ይባረክ። በመቆየት ውስጥ እኔ ያተረፍኩት ድሮ ደስ የሚለኝ entertain የሚያደርገኝ ኃጢአት አሁን ጠላሁት። አዎ like የጥላቻ እንዴት መጣ? የመለወጥ የመቆየት ውስጥ ነው። ሁላችንም ከዚህ በፊት እንትን ያለ የቆሸሸ glass ውስጥ ንጹህ ውሃ በገባችሁ ጊዜ ቆሻሻ ውሃ ወጥቶ ንጹህ ውሃ ይሆናል። ስለዚህ እግዚአብሔርን ቃል በእግዚአብሔር ቃል ውስጥ እስከቆየን ድረስ ኃጢአት entertain ሊያደርገን አይችልም። ጸጋው እዛ ጋ ነው የሚገለጠው። ኃይሉ እዛ ጋ ነው ያለው። ቃል ውስጥ ኃይል አለ እና ይህንን ነበረ እኔ ፓስተር እንዴት እንደምወድ ታውቃለህ። እና ጸጋ ላይ እንቆይ። ተባረኩልኝ። በጣም ወዳችኋለሁ።
Happy man, you hit the head ማለት ነው። ጭንቅላቱን ነው የመታው። That's powerful, man። በተለይ ኢየሱስን የገለጥክበት መንገድ ጥበብ፣ ኃይል I love it. Impart አድርጋ ሄደችው። የእነሱ ችግር ከእሱ ጋር ቆይቶ መካፈል ያለመቻላቸው ነው። Grace means is wisdom, so powerful. Describe ያደረክበት መንገድ በጣም powerful። ደግሞ ስለ ይቅርታም ያልከው መንገድ so powerful። በጣም ቃል እንወድሃለን። ለምልምልኝ። እኔ የተኛ መስሎኝ እኮ ነው። ተባረክ እና እንትን በተለይ ስለ ይሄ ሰዎችን ይቅርታ ማድረገው ጭንቅላታቸው ላይ እሳት ለመጨመር አይደለም። So powerful። እንትን corrupted mind ነው አይደለ guys? አንድን ሰው ይቅርታ እያደረጋችሁት እንዲኮነን ማድረግ ምን አይነት evilness ነው? አንዳንድ ጨለማ expose እናድርግ እንዴ እናድርግ። ያው ከጀመርኩ ላውራ ብዬ ነው። ወንዶች ሴትን manipulate ሲያደርጉ ምንድን ነው የሚሉት? እኔ እኮ የምትፈልገኝ ብዙ ሴቶች አሉ ምናምን ይላል። አይ ነው። እህቶች ደግሞ እኔ እኮ ያላንተ ማንንም አላውቅም የምትሏት ነገር።
ሊበሏ የፈለጓትን እና expose እናድርግ ብዬ ነው። እንትን manipulation ሁልጊዜ ራስን የሆነ ስፍራ ያስቀምጣል። It's demonic ነው። በጣም ተጠንቀቁ አይደል? ለምሳሌ in the other way ይቅር የምትሉት control ለማድረግ ከሆነ፣ ጓደኛ የምታደርጉት ኪሱን ለመቦጥቦጥ ከሆነ it's demonic, guys፣ በጣም demonic ነው። ከዚህ በፊት ነግሬያቸዋለሁ። ጆን፣ ከዚህ በፊት ነግሬያቸዋለሁ። አንድ ሰው ሊያገለግል ሲል ኢየሱስን ካላሳየ manipulate ሊያደርጋችሁ ነው ማለት ነው። አንድ በጣም የሚያስፈራችሁን ነገር ልንገራችሁ። በጣም ብዙዎቻችን ማለት የምናደርገው ግን የማይታወቅብን ማለት ነው። በጣም እንትን የምንለው ማለት መንፈሳዊ ዓለም ላይ ያ ምን ልንገራችሁ፣ በደንብ አድርጋችሁ ስሙኝ። አሁን አንድን ሰው ምን እንላለን? ሰውን ማለት ነው፣ ለምንድን ይቅርታ ማታደርግልኝ እንለዋለን ማለት ነው። በደንብ ስሙኝ። የእግዚአብሔርን ቃል ትሰማ የለም ወይ? ለምን ይቅርታ አታደርግም ትሉታላችሁ። እና ጥቅስ ነው የምትልኩለት። በነገራችን ላይ ይቅርታ እንዲያደርግ የመጀመሪያው እሱ ነው። ስሙኝ በደንብ አድርጋችሁ። እንዲወዳችሁ ደግሞ ምንድን የምትሉት? እግዚአብሔር ፍቅር አይደለም ወይ? ለምን እንደዚህ የምሰብከውን ለምን አትኖርም ብላችሁ ስለ ፍቅር ታወሩታላችሁ። እንዲወድ ማለት ነው። በደንብ ስሙ። ይችንማ ጨለማ expose እናደርጋታለን። ስለ ፍቅር ስሰብኩም ስለ ይቅርታም ስሰብኩት ከእናንተ አንጻር እንጂ ከጌታ አንጻር አይደለም የምታወሩት። እናንተ ተጠቃሚ ለመሆን ስለ ምሕረት የምትሰብኩ ከሆነ የክርስቶስ ባሪያ አይደላችሁ። ትውልድን የራሳችሁ ባሪያ ለማድረግ አያችሁ። ስለ መስጠት የምናወራ ሰዎች ለእኛ እንዲሰጡን አይደለም። መስጠት የመንግስቱ principle ስለሆነ ነው። ለዚህ ነው ስጡ ሰማሳ ለማለት ስለ መስጠት ማውራት ይዘገንነኛል። በቃ አብላኝ፣ ምን ችግር ስጠኝ፣ ምን ፕሮግራም አለኝ? አራት ነጥብ። ጥቅስ ልጥቀስ። የምጠቅስልህ ግን መቼ እንደሆነ ታውቃለህ? እውነተኛውን የእግዚአብሔርን ትልቁን picture ላሳይህ ከፈለኩ። አሁን ይቅርታ አድርጉ። ለምሳሌ ሰው የእግዚአብሔር ቃል አሁን ተጣሉ ይላል ምናምን ይላል ማለት ነው። እቺ manipulation ይባላል። To control the person። በእግዚአብሔር ቃል አማካኝነት ሰውየውን ይቅርታ የምናስደርገው ለራሳችን ባሪያ ለማድረግ እንጂ ለጌታ ባሪያ ለማድረግ አይደለም። ይሄ 90% of ጴንጤ በጣም በዚህ ነገር በጣም victim ነን። የይቅርታ የምንሰብከው የመንግስቱ ህይወት ስለሆነ ነው። ስለ ፍቅር የምንሰብከው የመንግስቱ ህይወት ስለሆነ ነው። Okay፣ በዚህ መልኩ እንየው። ስለ ይቅርታ ስሰብክ እኔም ይቅርታ ማድረግ አለብኝ። ሰውየው ይቅርታ ካረገልኝ እሱን control ለማድረግ ነው ወይ? ይቅርታው በሁለት በኩል እኮ ነው የሚሰራው። የሚዳኘን ጌታ ነው። Are you with me, guys? ከኔ ጋር ናችሁ? ይቅርታን ምንሰብከው እኛን ከመወደድ አንጻር ከሆነ የጌታ አገልጋይ አይደለም። እንደው በጌታ ልለምናችሁ፣ ከዚህ ነገር 500 ሰው ነፃ ከወጣልኝ፣ ከ500 ሰው 100 ሰው ነፃ ከወጣልኝ ይበቃኛል። እንዴት ልትበላ ፈልገ ጅግራኔ ስትላታል አሞራዋን። ሃሌሉያ! አዲስ ፍጥረት ነሽ። አሮጌው አልፏል። እግዚአብሔር አዲስ የሆነ ነገር ይሰራል። በራስህ ልትበላ ማለት እግዚአብሔር ዛሬ ነፃ ያወጣችኋል።
ለራሱ ባሪያ ሊያደርገዋል። The center of the message is Christ, not us. ኢየሱስ ነው። አገኛችሁ? ይቅርታ ስናደርግ ለምንድን ነው? ለእኛ ባሪያ ልናደርጋቸው አይደለም፣ ለኢየሱስ ነፃ ልናወጣቸው። አፕ እየሰማኝ ታስረዋል። Has to be free. Bird ናቸው እነሱ፣ ወፎች ናቸው። ለጌታ መብረር አለባቸው ብለን ነው ሰዎችን ይቅርታ የምናደርግ። ለእኛ ባሪያ ልናደርጋቸው፣ ስለ መስጠት ሰብከን ለመቀበል አይደለም። ሄደው ለእብድም እንዲሰጡ ነው የምንሰብካቸው። እስኪ አሜን በሉ፣ በደንብ አሜን በሉ። በቃ ለሌላ ሰው እንዲሰጡ። ክብር ሁሉ ለኢየሱስ ይሁን። የእኛ ቤተ ክርስቲያን ውስጥ አትሰጡም ስጡ አይባልም። የእግዚአብሔር መንግስት የመስጠት መርህ አለው፣ principle አለው። ሂድና አባትህ ቸር ስለሆነ ቸር ሁን። ለማን? ለፍጥረት ሁሉ። ይቅርታ በል። ለማን? ለፍጥረት ሁሉ። ውደድ። ማንም? ፍጥረትን ሁሉ። Manipulate አድርገህ አንተን ለማስወደድ፣ አንተ ገንዘብ ለማድረግ ሰዎችን ፍቅር መስበክ የለብን። ይሄ demonic ነው በእኔ አስተምሮ። ወዳጄ ሰው ያስፈልጋል ብለህ የአንተ ባሪያ ለማድረግ አትበለው። ጎበዝ፣ እኛ እኮ ብር መጠየቅም ተሸማቀቅን። Manipulate ካልሆነ ሰው ስለማይሰማ። ደስ ይለኛል። ጳውሎስ እንዲህ አለ፣ እኛ እንደሚሸቃቅጡት አይደለንም አለ። የእውነትን ቃል በቅንነት ነው የምንናገረው፣ በንጽህና። We preach the pure the word of God ትውልድን ነፃ ለማውጣት። እየሰማችሁ ነው። ሃፒ እዚህ ጋር ናሂ፣ Amazing Grace፣ ማህደር በደንብ አድርጋችሁ ስሙኝ። At least የእናንተ ኃላፊነት አለብኝ፣ የሌላው ኃላፊነት ቢሆን አይንሸቃቀጥም ወንጌልን። እስኪ ከኔ ጋር በሉ፣ አልሸቃቀጥም። ድምፀ yes ብርክቲ አለ ማዝዬ፣ yes, come on kids, yes ማይ, come on guys። አይንሸቃቀጥም። ይቅርታ የምንሰብከው እኛን ይቅርታ እንዲሉን አይደለም፣ የመንግስቱ መርህ ስለሆነ ነው። Yes ሜርሲ, yes, ሃሌሉያ, come on, I love it, I love it። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ሰዎችን ሁሉ እየማረክን ለክርስቶስ፣ come on፣ ለክርስቶስ፣ come on፣ እስኪ ለክርስቶስ በሉ። ለእኛ ይቅርታ ሰብከን ለእኛ ይቅርታ እንዲያደርጉ አይደለም፣ ሲፈልጉ አያድርጉ። ይቅርታ ግን የመንግስቱ ስርዓት ነው። አሜን። ስለ መስጠት የምንሰብከው እንዲሰጡን አይደለም። ክብር ሁሉ ለኢየሱስ ይሁን፣ ለጌታ ሃሌሉያ። ደስ አይልም? ጳውሎስ ያለው ለአንድ ወንድ እንደሚታጭ እናንተ ለክርስቶስ አጫቸዋለሁ። አንድ ጊዜ ታውቃለህ፣ ጌታ በጣም እኮ በጣም የሚገርም እኮ ታውቃለህ፣ ቆንጆ ሴት ሲያዩ በቃ የምትጠበስ አድርገው ነው ወደ ጌታ የሚያመጧት። ከዛ ደህንነት አስተምረው አስጠምቀው አንተው ጨርሰው ገብተዋል። እንዴት ኧረ fair አይደለም friend፣ አይነፋም አይነፋም ትላለህ። እና spiritual ምንም ብለህ ሳክስን ትነፋለህ። ከዛ ሃሌሉያ ጌታ እኮ ምናምን ትለኛለህ። እና እንትን አትበሉ ማለት ጌታ እኔ አስተምሬ አስጠምቄ ምናምን ብለህ ሳክስን ይኸውላችሁ፣ አንድ ነገር ልንገራችሁ። ወድቃችሁም ስለ እውነት ተናገሩ፣ ቆማችሁም ስለ እውነት ተናገሩ። ያለ መሸቃቀጥ ማለት እሱ ነው። ስትወድቅ ጻድቅ ሰባቴ ይነሳ ሰባቴ። እኔ ግን ኧረ ተው friend ኦች፣ ኧረ ተው፣ ኧረ መድኃኒዓለም አሊ ሊወጣ ነው እንግዲህ፣ አሊ ሊወጣ ነው። ያዙት፣ አሊ ያዙት። እኔ የምልህ በእውነት የዳዊት ውድቀት ትዝ የሚልህ ስትወድቅ ብቻ ነው እንዴ? ጻድቅ ሰባቴ ይወድቃል፣ ሰባቴ ይነሳል። እሱ ጥቅስ ከዚህ በፊት ተጽፎ ድሃ ስትሆን ነው እንዴ እግዚአብሔር ሰው ህዝብ አይሰጥም፣ ኢትዮጵያ የቆንቋና ነው የሚል ስብከት ይመጣል። እየጠጣችሁ አንሸቃቅጥም እኮ የምንለው ለጌታ ገንዘብ ልናደርጋቸው ነው።
ለእኛ ሰው ጥቅሶቹ የሚጠቀሱበት time ኦች ሁሉ እኛ በጎደለን time መሆን የለበትም አደለ? እኔ ጌታን እመጣላችኋለሁ ያላችሁበት ከተማ አንዳንድ ይገባል አለ፣ ምንም ችግር የለም። እንዲህ ነው፣ it's not fair እኮ በእውነት የእውነትን ቃል እንናገራለን። መቼ ወድቀንም ስለ እውነት እንናገራለን፣ ቆመንም ለቃሉ ነን ታማኝ። ስለ ውድቀታችን አይደለም። አገኛችሁ? ስለ መሮጣ ስለ ምንም አይደለም፣ ስለ እግዚአብሔር ቃል ነው። ቅድስና የሚሰብኩት ስለ ሰው ለመምታት ነው። አይገርምም? አሉ ለመምጣት ሲሰታቸው ዛሬ ይላል ከተሰማው ማለት ነው። የወደቀ ሰው ከተሰማው ዛሬ ስድስቱ የቅድስና ምልክቶች ነው የምናወራው ምናምን ይላልና መልእክቱ ደርሶኛል። By the way እንዲህ ምን እኮ አስታከከ እከክ እንደያዘው ፍየል አይደል? ፍየል እከክ ሲይዘው አጥር ጥግ ጥግ ይሄዳል እና የሚመስል የሚጠነቀቅ ነው። እሱ እከኩን ሊያውቅ ነው የሚጠጋው። ምን አስታከከ ከጥቅስ ጋር እንዴ? እውነቱን አትናገር። ክብር ሁሉ ለኢየሱስ ይሁን። እያስገባውላቸው ክብር ለኢየሱስ ስላሉ አይገርም። ላመናፍሰው እየሞከርኩ ነው። አረ ተወሩኝ በጌታ እንዴ! ስማ በደንብ ጨፍጭፌ ከዛ ክብር ሁሉ ለኢየሱስ። ኧረ አሊ፣ ኧረ አሊ፣ ኧረ ውሃ ልጠጣበት ያሁኑ አደበረኝ። አንተ ክብር ለኢየሱስ እላለሁ እንዴ? ኧረ ምን አይነት ጌታው ማረኝ፣ በኢየሱስ ስም ማረኝ ጌታ። ምን አይነት ጉድ ነው? ክብር ሁሉ ኢየሱስ ሲሆን ለምዶብኝ ነው። ጌታ ይመስገን ብለህ ትከለላለህ። ጌታ ይመስገን። እና እንትን ብቻ እከክ እንደያዘው ፍየል አትሁኑ ለማለት ነው። በቃ ጌታ አትጠጋጉ፣ የእውነትን ቃል ተናገር። በሆን ይኸውላችሁ፣ በተለይ እኛ አገልጋዮች we have ታውቃላችሁ፣ አንዱ ነቢይ ማለት ነው ከሰው ጋር ይጣላና አዳር ጸሎት ላይ ስሙ ጉድ፣ አዳር ጸሎት ላይ እየጸለዩ ነው እና ድንገት ሲገባ ያኛው እየተነበየ ነው፣ ከዚህኛው ጋር ተጣልቷል ከሚገባው ጋር። ከዛ የሰራዊት ጌታ እግዚአብሔር ተኩላ በመካከላችሁ ገባ ይለኛል አለው ሲል ያኛው ራመድ ራመድ ብሎ ማይኩን ያዘውና የሰራዊት ጌታ እግዚአብሔር ተኩላውም አንተ ነህ ይላል። ተጋነቱበት በሰራዊት ጌታ እግዚአብሔር። ኧረ ጎበዝ ስንት ጉድ ሰምተናል መሰለህ። I know, I know. I think መጨረስ አለብኝ። ከዚህ በኋላ ጥሩ አይደለሁም። I'm done, bro, I'm done። ከዚህ በኋላ ጭፍጨፋ ነው። Okay፣ ላስ ላስ ስላደረገው ነው እንዲህ ቤቱን። ተባረኩ። ብቻ አንቀላቀል ለጌታ ቃል፣ honestly speaking ለጌታ ቃል ባሪያ እንሆናለን። አሜን። ለፍላጎታችን አይደለም። አልቀጥልም፣ አልቀጥል ይላል። ከቅምቅማ ቤት ነው እንዴ መሰማኝ? እንዴ? እዚህ አልጋ አይቀጥልም፣ አልፈልግም። እንዲህ ማንን ልታስመጣ ነው? እሺ፣ ወዳችኋለሁ። ተባረኩልኝ። የእግዚአብሔርን ቃል አንሸቃቅጥም። ቆመንም ወድቀንም እውነት እንናገራለን። Praise God አሜን። እሱን በጣም አትኩረን መያዝ አለብን። በየትኛውም አቅጣጫ በየትኛውም ሰዓት ይሄ በነገራችን ላይ አስቄ የተናገርኩኝ እንጂ ከልቤ ላይ ያለውን መቃጠል ነው። ጌታ ፊት ነው የምላችሁ። በጣም ያመኛል። በጣም ይህንን ጨለማ በእግዚአብሔር ቃል እውቀት expose እናደርገዋለን። ለፍላጎት በማስታከክ ፍላጎትን ባማከለ ሁኔታ የእግዚአብሔርን ቃል መስበክ ማለት። አንዳንዶች እኮ በጸሎት ይናገራሉ፣ ታውቃላችሁ።
እግዚአብሔር ሆይ እዚህ ጉባኤ አንዳንድ የሚጠሉ ሰዎች ቢኖርም ይላል፣ አንሸቃቀጥም። የእውነትን ቃል እንናገራለን። ስንወድቅ ጻድቅ ሰባት ይወድቃል ይነሳል አንልም። ደግሞ ስንቆም መኖር በቅድስና ነው አንልም። የእግዚአብሔርን የእውነትን ቃል እንናገራለን። ክብር ሁሉ ለኢየሱስ ይሁን። ደሳይም ለጳውሎስ ለጢሞቴዎስ በጊዜውም ያለ ጊዜውም፣ ሃሌሉያ፣ በየትኛውም ሁኔታ ውስጥ ከሙታን የተነሳውን ኢየሱስን እንሰብከዋለን። ከእኛ ጋር የተገናኘ አይደለም። Can I hear amen? Can I hear amen? Amen። ክብር ሁሉ ለኢየሱስ ይሁን። የሰዎች ውድቀት መልእክታችንን አይቀይረውም። የሰዎችን መነሳት መልእክታችንን አይቀይረውም። የምንሰብከው ከክርስቶስ ኢየሱስ የጸጋው አሰራር ተነስተን፣ ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን። ይኸውላችሁ ጌታ እንዲህ አለኝ። አንዴ በጣም በህይወቴ በደከምኩበት ሰዓት በቃ ተንገዳግጄ መልእክቴን ልቀይር ስል እንደዚህ ያለኝ ጌታ፣ እኔ ስለማልቀየር መልእክትን እንዳትቀይር አለኝ። Stand with your message። ይኸውላችሁ 27 ዓመት ወንጌል ሰብኬያለሁ። እግዚአብሔር ፊት ነው የምላችሁ፣ መልእክቴን ቀይሬ አላውቅም ከኢየሱስ ውጭ። በብዙ ነገር ውስጥ ምን አቆመ ብትሉኝ መልእክቴ አንድ ስለሆነ ነው። ልጆቼን ሁሉ እዚህ መንፈሳዊ ልጆቼን እነግራቸዋለሁ። መልካችሁ ይታወቅ፣ ግመል አትሁኑ። የሆነ ቀን ሲደብር ጸጋ ታወራለህ። በጣም ስትነሳ ደግሞ ቅድስና ታወራ። መልእክታችን አንድ ነው። ኢየሱስ ውስጥ every ነገሮች አሉ። ግደማፕዬ ብሏል። He's the wisdom of for everything። ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን። Yes, we preach Christ. Amen። በጣም ወዳችኋለሁ። መልእክታችንን አንቀይርም። አሜን አሜን። Yeah፣ ከዚህ በኋላ ላስ ላስ ነው አላረግም፣ ተቀድሻለሁ። Amen. Go ahead.
ፓስተር ሲጻፍ ስለነበር ነው። ስለዚህ ምናልባት በዚህ እየሰሙ ላሉ ጌታ ማግኘት የሚፈልጉ ካሉ ቁጥር ይጻፉልና ለነሱ pray አድርገን ከዛ መጨረስ ይችላል። ምናልባት back ያደረጉ ወገኖች ካሉ፣ ይህን ጌታ መቀበል እፈልጋለሁ የሚሉ ካሉ ጥሪ ማድረግ ትችላለህ ፓስተር።
Go ahead፣ አንተ ውጭ go ahead.
Okay፣ ስለዚህ ጌታ ማግኘት እፈልጋለሁ፣ ይህንን እናንተ የምትናገሩትን፣ ይህን እየሰማን ያለውን ወንጌል፣ ይህንን እውነት ሰምቼ ጌታን መቀበል እፈልጋለሁ፣ ይህን ኢየሱስ ማግኘት እፈልጋለሁ የምትሉ ወገኖች ካላችሁ በዚህ አንዳንድ ቁጥር ንኩልን። ወይ ደግሞ ከጌታን ቤት ወጥቻለሁ፣ back አድርጌያለሁ፣ በውስጥ የምትጽፉ ወገኖች ስላላችሁ back አድርጌያለሁ፣ ከጌታ ቤት ደክሜ ወጥቻለሁ፣ ግን አሁን ወደ ጌታ መመለስ እፈልጋለሁ፣ ወደ ቃሉ መመለስ እፈልጋለሁ፣ ወደዚህ መጥቼ ትምህርቱን መማር እፈልጋለሁ የምትሉ ወገኖችም ካላችሁ ቁጥር ንኩልን። ስለዚህ pray እናደርጋለን። ተባረኪ። ሰላም user አንዳንድ ቁጥር ንኩልን ወዳጆች። ይህንን ጌታ ማግኘት እፈልጋለሁ የምትሉ፣ ይህን ኢየሱስ ማግኘት እፈልጋለሁ፣ የዚህ ጸጋ ተካፋይ መሆን እፈልጋለሁ፣ ይሄ ዋጋ የተከፈለው ለእኔም ነው፣ እስካሁን እየተባለ የነበረው እየሰማን የነበረው ቃል በሙሉ ይመለከተኛል የምትሉ፣ ምናልባት በተለያየ ኃጢአት ውስጥ ለወደቃችሁ፣ በጣም በቃ መነሳት የማልችልበት situation ውስጥ ነው ያለሁት፣ ይቅርታ ማድረግ አልቻልኩም፣ በጣም በብዙ ኃጢአት ውስጥ ወድቄያለሁ፣ መነሳት አልቻልኩም የምትሉ ወገኖች ካላችሁ ቁጥር ንኩልን። We pray for you guys። ተባረኩ። Yeah፣ ንስሐ ነው የምንገባው። እኔ ንስሐ መግባት እፈልጋለሁ የምትሉት፣ yeah፣ ንስሐ ነው የምንጸልየው ጸሎት። Praise God። ስለዚህ በዚህ ካላችሁ እባካችሁ ቁጥር መንካት ምናልባት ከየፈራችሁ ሰዎች ካላችሁ this is the time፣ ይሄ ትክክለኛው time ነው። Now is the time። ምናልባት ከዚህ በኋላ ስለሚሆነው ነገር አናውቅም ወዳጆቼ። ኢየሱስ ክርስቶስን immediately በቃ ላይ ወደ ህይወቴ በልቤ ላይ እሱን ብቻ ማንገስ እፈልጋለሁ የምትሉ፣ ያለንበት time ካለንበት time አንጻር አይደለም ወዳጆቼ። ስለዚህ የመዳን ቀን አሁን ነው guys፣ መዳን አሁን ነው። የተከፈለላችሁ ዋጋ ለእናንተም ነው። በዚህ ላለነው ለሁላችንም ዋጋው ተከፍሏል። አንዱ ስለ ሁሉ ሞቷል። ክብር ለኢየሱስ ይሁን። አንዱ ስለ ሁሉ ሞቷል።
He paid the price። ዋጋው ተከፍሏል። ምንም ኃጢአት ውስጥ ልትሆኑ ትችላላችሁ ነው የምላችሁ። ምንም አይነት ውድቀት ውስጥ፣ በሱስ ውስጥ ልትሆኑ ትችላላችሁ። በተለያየ ነገር ውስጥ ያላችሁ ወጣቶች በዚህ ልትኖሩ ትችላላችሁ። በተለያየ struggle ውስጥ ያላችሁ፣ እኛ ከብዙ ነገር ውስጥ እዚህ የምታዩን Europe for Jesus ነን። Europe for Jesus የሚባል አለን። ይኸውላችሁ ሁላችንም ከኃጢአት እስራት በጣም ከ darkness ውስጥ ነው የወጣነው። ከጨለማ ውስጥ ማን ነው ያወጣችሁ ብትሉ ኢየሱስ ይባላል። ክብር ለኢየሱስ። እድል የሚሰጠው ኢየሱስ ነው። መኖርም ቢኖርም ደግሞ የሚያዋጣው ለኢየሱስ። ህይወት እሱ ስለሆነ፣ መንገድ እሱ ስለሆነ፣ እውነት እሱ ስለሆነ፣ ከኔ በቀር አለ ወደ አብ ሊመጣ የሚችል የለም። ህይወት ኢየሱስ ነው። መንገድ ኢየሱስ ነው። በዚህ ያላችሁ የምትሰሙ ወጣቶች ካላችሁ now is the time። አትብከንከኑ። Now is the time። ህይወታችሁን ለኢየሱስ ስጡት። ህይወታችሁን ለኢየሱስ ስጡት። ህይወታችንን ለኢየሱስ እንስጥ። ስለዚህ በዚህ ካላችሁ አሁንም ቁጥር መንካት ትችላላችሁ። አሁንም ቁጥር መንካት ትችላላችሁ። እየጠበቅናችሁ ነው። አንዳንድ ቁጥር ነክታችሁ የንስሐ ጸሎት ይጸለያል። ስለዚህ እሱን አሜን ብላችሁ በዚች በምትጸልያት ጸሎት በህይወታችሁ decide አድርጋችሁ የማታውቁትን ትልቁ decision በህይወታችሁ ይሄ decision ከጨለማ ከኃጢአት እስራት ወደሚደነቅ ብርሃን የምትመጡበት፣ ትልቅ የሆነ ጸጋን በህይወታችሁ የምትካፈሉበት፣ በጣም በእስራት ውስጥ ያላችሁ፣ በጣም በቃ በትልቅ ጨለማ ውስጥ ያላችሁ፣ we shall pray this prayer, guys። አብራችሁን ይህን ጸሎት እንድንጸልይ እፈልጋለሁ። አብራችሁ ጸልዩ። This is the time። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል የእግዚአብሔር ቃል ሲናገር። ስለዚህ ይሄ ቃል የምናገረው ቃል የእግዚአብሔር ኃይል ነው። ክብር ለኢየሱስ ይሁን። ተከፍሏል ዋጋው። It's paid። ዋጋው ተከፍሏል። በእኛ ጥረት በእኛ or በእኛ መቀደስ የሆነ ነገር በማድረግ የምንከፍለዋል። የተከፈለው ዋጋ ለእኔ ብሎ መቀበል ነው። That's it። ከዛ በኋላ ደግሞ የቃል ትምህርት ይኖረናል። ስለዚህ ይህን መቀበል የምትፈልጉ ብዙ ሰዎች ቁጥር እመለከታለሁ። ስለዚህ አሁንም እድል አለ guys። ምናልባት back ያደረጋችሁ፣ በጣም በብዙ ድካም ውስጥ ነው ያለሁት፣ ከጌታ ቤት ወጥቻለሁ፣ ከዚህ በብዙ ኃጢአት ውስጥ፣ ምንም ኃጢአት ውስጥ ልትሆኑ ትችላላችሁ። ምንም ኃጢአት ወዳጆች፣ ማንም judge የሚያደርጋችሁ የለም። እዚህ ስፍራ ላይ ሁላችንም ከብዙ ጨለማ የወጣን፣ በጣም ከብዙ ጨለማ የወጣን፣ በጣም ከብዙ አይነት darkness የወጣን ያለ ነው በዚህ ያለ ነው። ስለዚህ አሁንም የምንላችሁ አንድ ነገር ነው። ከሰራችሁት ኃጢአት፣ በጣም ተይዘናል ከምትሉት ኃጢአት በላይ የእግዚአብሔር ጸጋ ይበልጣል። እሱም ኢየሱስ ይባላል። ክብር ለኢየሱስ ይሁን። በመስቀል ላይ ስለኛ ኃጢአት ስለኛ በደል ሳያፍር ዋጋውን የከፈለ አንድ አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አምላክነቱን ትቶ የወረደ፣ በእውነት እርሱ በእግዚአብሔር መልክ ሲኖር ሳለ መተካከሉ መቀማት እንደሚገባ ነገር አልቆጠረውም ይላል። ባዶ የሆነው ለእናንተ ነው። ባዶ የሆነው ለእኛ ነው። ባዶ የሆነው ለእኛ ነው። ኢየሱስ ከፍሎታል። ክብር ለኢየሱስ ይሁን። ኢየሱስ ከፍሎታል ይህን ዋጋ። ስለዚህ guys, I want to tell you again፣ ይህንን ኢየሱስ ማግኘት እፈልጋለሁ። ይህንን ህይወት ማግኘት እፈልጋለሁ። ይህን ህይወት መካፈል እፈልጋለሁ። በድፍረት የምንናገረው ስለሚያድን ነው። ያድናል ኢየሱስ። ክብር ለኢየሱስ ይሁን። ያድናል። ከፍሎታል ዋጋውን፣ ደግሞ ይመለሳል። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ይህንን ማድረግ የምትፈልጉ ሰዎች ካላችሁ ምናልባት አሁንም እድል እየሰጠናችሁ ነው። ቁጥር የምትጽፉ ሰዎች፣ ቁጥር ጽፋችሁ ምልክት የምታደርጉልን ሰዎች አብረን በምንጸልየው prayer ለእኔ ነው ብላችሁ ንስሐ መግባት እኮ ነው። በቃ በጣም ማለት በቃ እቺ የአንድ ደቂቃ ጸሎት ህይወታችሁን ትቀይራችሁ። ህይወታችሁ ይቀየራል። አምናችሁ በእውነት አምናለሁ ብላችሁ፣ ያ የተከፈለው ዋጋ ለእኔ ነው ብላችሁ። ስለዚህ አሁን ምናልባት ቁጥር የምትጽፉ ሰዎች ካላችሁ ምናልባት እንጠብቃችኋለን። ከሌላችሁ ግን ፓስተርዬ ካለ መጸለይ እንችላለን። ሃሌሉያ። ፓስተር እያለ በጣም ብዙ ሰዎች በውስጥ መልእክት እንደምታስቀምጡ እመለከታለሁ። ምናልባት በጣም ብዙ ስለሆነ respond ማድረግ ያልቻልነው ሊኖር ይችላል። እዚህ ጋር ግን ካላችሁ፣ አሁን ያላችሁ ሰዎች ካላችሁ እመኑኝ፣ ይኸውላችሁ የምትካፈሉት የዘላለም ህይወት ይባላል። የምትካፈሉት የዘላለም ህይወት ነው። ይኸውላችሁ ክብር ለኢየሱስ ይሁን። እኔ በጣም ይህንን ስል በቃ I feel the Holy Spirit, guys። ይህንን ስል በቃ አንድ ነገር የምናስበው ነገር አለ። በእውነት ማናችንም በህይወታችን ደክመናል። ማናችንም በኃጢአት ውስጥ ገብተናል። ምንም ኃጢአት ሊሆን ይችላል። ምንም like whatever it says፣ ማንም የሆነ ኃጢአት ብሎ ሊናገረው የሚችል ኃጢአት በህይወታችሁ አድርጋችሁ ሊሆን ይችላል። ደክማችሁ ሊሆን ይችላል። የሚያነሳችሁ አንድ አለ፣ አንድ አለ ግድ ብሎት የሚመጣ አንድ አለ መቶ የሚያንኳኳ። ክብር ለኢየሱስ ይሁን። ለከፈተለት የሚገባ አንድ አለ። እዚህ እግዚአብሔር ፍቃዳችን ነው የሚፈልገው ጌታ። ጌታ ፍቃዳችን ይፈልጋል። Guys፣ ፈቅጃለሁ፣ ይህንን ህይወቴን ለጌታ ልሰጥ ፈቅጃለሁ ማለት። ሃሌሉያ ሃሌሉያ። ስለዚህ ፓስተር ከሌለ ምናልባት ሀፒ አለ። Okay። ስለዚህ አንድ ሰው ምናልባት ከቁጥር ከጻፋችሁ ሰዎች ላይ አንድ ሰው request ቢልክልን ከዛ በኋላ ገብቶ ከዛ ሰው ጋር መጸለይ እንችላለን። ሰላም ሰማህ
Hello፣
ወዳጄ፣ እንደምን አለ?
እግዚአብሔር ይመስገን ሰላም ናችሁ?
አንድ ቁጥር አይደለ? ለጸሎት ነው አይደለ?
አዎ፣ ቅድምም በውስጥ አውርተን ነበር። አሁን ከ South Africa back አድርጌ ያለው ምናምን ያልኩት እዛ አልከኝ።
Yeah, አስታውሻለሁ። ስለዚህ አሁን ይህን ጸሎት በዚህ ያሉ ቁጥር የጻፉ ሰዎች ሁሉ አንድ ላይ ነው የምንጸልየው። ስለዚህ ምናልባት የሚመች ቦታ ካለ እኔ ጸልያለሁ። ከዛ በኋላ ከኔ በኋላ አብረው ማለት ነው። ይመቻል።
እሺ። አዎ።
ተረጋግተህ ምናልባት ያለበት ቦታ ለመረጋጋት ይመቻል አይደል? ወዳጅ?
ቆም drive እያደረኩ ነበረ። ቆም ያለ ችግር የለም። ቪዲዮ አለ አድርግ። እሺ።
ከቆምክ ከዚያ ይህን ጸሎት አንድ ላይ እንጸልይ። ስለዚህ ይህን ጸሎት አብረን፣ ስለዚህ ከእሱ ጋር የምንጸልየው ይህንን ቁጥር የጻፋችሁ ሰዎች ሁላችሁም አንድ ላይ ይህንን ጸሎት አብረን መጸለይ እንችላለን። ገብቷችኋል? እኔ የምጸልየውን እሱ ይደግመዋል። እየደገመው ይህን ጸሎት አብረን እንጸልያለን። እዚህ ጌታ ደግሞ ይረዳናል። ስለዚህ እኔ የምጸልየውን አንተ ትደግመዋለህ፣ እኔ ጸልያለሁ፣ አብረን ትደግመዋለህ። እግዚአብሔር ሆይ፣
እግዚአብሔር ሆይ፣
አመሰግንሃለሁ።
አመሰግንሃለሁ።
አባት ሆይ፣
አባት ሆይ፣
በህይወቴ ላይ
በህይወቴ ላይ
ይህንን እድል
ይህንን እድል
ስለሰጠኸኝ
ስለሰጠኝ
አመሰግንሃለሁ።
አመሰግንሃለሁ።
ጌታ ሆይ፣
ጌታ ሆይ፣
እኔ
እኔ
ኃጢአተኛ ነኝ፣
ኃጢአተኛ ነኝ፣ በደለኛ ነኝ።
ጌታ ኢየሱስ፣
ጌታ ኢየሱስ፣
ስለ ኃጢአቴ ሲል
ስለ ኃጢአቴ ስል
በመስቀል ላይ
በመስቀል ላይ
እንደሞተ
እንደሞተ
ደሙን እንዳፈሰሰ
ደሙን እንዳፈሰሰ
ደግሞ በሶስተኛው ቀን እንደተነሳ
ደግሞ በሶስተኛ ቀን እንደተነሳ
ደግሞም እንደሚመለስ
ደግሞም እንደሚመለስ
አምናለሁ።
አምናለሁ።
ኃጢአቴን፣
ኃጢአቴን፣
በደሌን
በደሌን
ሁሉ
ሁሉ
የኢየሱስ ክርስቶስ ደም
የኢየሱስ ክርስቶስ ደም
እንደሚያጥብልኝ
እንደሚያጥብልኝ
አምናለሁ።
አምናለሁ።
ኃጢአትን፣
ኃጢአትን፣
ሰይጣንን፣
ሰይጣንን፣
ዓለምን፣
ዓለምን፣
ስራውን
ስራውን
ሁሉ
ሁሉ
እክዳለሁ።
እክዳለሁ።
ኢየሱስ ጌታ ነው።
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 እግዚአብሔር ሆይ፣
እግዚአብሔር ሆይ፣
አመሰግንሃለሁ።
አመሰግንሃለሁ።
ይህንን የንስሐ ዕድል
ይህንን የንስሐ ዕድል
ስለሰጠኸኝ
ስለሰጠኝ
አመሰግንሃለሁ።
አመሰግንሃለሁ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይህን ጸሎት ደግሞ ከኔ ጋር እንጸልይ። ክብር ለኢየሱስ። ስለዚህ አሁን ይህን ጸሎት ደግሞ አሜን እያላችሁ አብረን እንጸልይ እንችላለን። አባት ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ። ጌታ ሆይ ይሄ ሁሉ ነፍሳት እግዚአብሔር ሆይ በዚህ ያሉ ሁሉ እግዚአብሔር ሆይ ወደ መንግስትህ እንዲጨመሩ መንፈስ ቅዱስ በዚህ ሆነ ልባቸውን ስለነካህ እናመሰግንሃለን። በሰማይ ታላቅ የሆነ ደስታ በዚህ ሰዓት እየሆነ ስላለ እናመሰግናለን። ወደ መንግስትህ ወንድሜና ከእሱ ጋር ያሉት ሁሉ ስለተጨመሩ እናመሰግናለን። ክብር ሁሉ ለአንተ ሁሉ ይሁን ኢየሱስ። እኛ ልናንስ አንተ ልትልቅ ይገባሃል። ክብር ሁሉ ለአንተ ይሁንልህ። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በኃጢአት ምክንያት፣ በሰይጣን ምክንያት፣ በዓለማዊ ነገር ምክንያት ወደ ህይወታቸው የገባ ማንኛውም አይነት የጨለማ አሰራር በጌታ በኢየሱስ ስም any kind of demon በኢየሱስ ክርስቶስ ስም ለቋቸው እንዲሄድ በኢየሱስ ስም ጸልያለሁ። In Jesus mighty name ለቋቸው እንዲሄድ ጸልያለሁ። እነሱ የኢየሱስ ናቸው። በጌታ በኢየሱስ ክርስቶስ ስም ለቋቸው እንዲሄድ ማንኛውም በር አስከፍቷቸው የገባ በኃጢአት ምክንያት፣ በጠላት ምክንያት፣ በማንኛውም አይነት demonic ነገር የገባ በጌታ በኢየሱስ ስም ለቋቸው እንዲሄድ እንጸልያለን። አባት ሆይ መልካሙ እረኛ ኢየሱስ ወደ አንተ ስለመጡ ደግሞ አንተን እየሰሙ መከተል እንዲሆንላቸው በጌታ በኢየሱስ ስም ጸልያለሁ። አንተ ጋር መቆየት ይሁንላቸው። አንተ ጋር መሰንበት ይሁንላቸው። የቃል ረሃብተኛ እንድታደርጋቸው ጌታ እግዚአብሔር ሆይ ሊጸልዩ ተንበርክከው የማይነሱ እንድታደርጋቸው ጌታ ሆይ በአንተ ፍቅር የሰከሩ እንዲሆኑ በጌታ በኢየሱስ ስም ጸልያለሁ። ከቃልህ አስተምራቸው። ክብር ሁሉ ለአንተ ይሁን። ቅዱሱ መንፈስህን በእነሱ ላይ እንደምታፈስ ጌታ ሆይ አምናሃለሁ። አባት ሆይ በኢየሱስም ይሄ እንዲሆን እንጸልያለን። ክብር ሁሉ ለአንተ ይሁን ጌታ ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ጸለይ። አሜን። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። ወዳጅ ተባረክ።
አሜን።
ጌታ ይባርክ።
ተባረክ።
ጌታ መልካም ነው። እሺ፣ ስለዚህ ምናልባት ይህንን ቲክቶክ የምትከታተል ከሆነ ትምህርት አሁን ልናስተምር next week ላይ ይጀመራል። ስለዚህ የዚህ የደህንነትም ትምህርት መሰረታዊ ክርስትናም ትምህርት እየተማረ ስለሆነ ምናልባት ተመዝግበሃል። አንተም በዚህ ያሉ ወዳጆችም ይሄን ትምህርት የምትማሩ ዛሬ ጌታን ያገኛችሁ ሰዎች inbox አድርጉ። ስለዚህ በውስጥ በኩል ጻፉና ወደ ትምህርቱ ስፍራ እንወስዳችኋለን። ቀጣይ ሳምንት ላይ ትምህርቱ ይጀምራል እንደ ጌታ ፍቃድ። ከዛ ደግሞ ጌታ ያስተምረናል። እዚያን ማለት ነው። ተባረክ ወዳጅ። ትክክለኛውን ውሳኔ ነው የወሰንከው። በጣም ትክክለኛ ውሳኔ፣ በጣም ልክ የሆነ ውሳኔ ነው የወሰንከው ወዳጅ።
መንገድ ላይ ነበርኩ፣ እየሰማሁ ነበር። ዛሬ ሳምንቱ ነው የኛውን እንትን ላይ ሰው በሰው በሰው ነው ያገኘሁት። የሆነች ልጅ ልከ ከዛ ትምህርቱን በጣም ነው የተባረኩት። በዛ በትምህርቱ ይቅርታም መስጣትም ሁሉ ነገር አልሰማም ነበረ መጀመሪያ። አሁን ነው መስማት የጀመርኩት ብል ይሻላል የምር። ከዛ በጣም እየተማርኩ ነው። ምስክርነትም ስላለኝ አሊ ሲገባ ወይ ዛሬ ሳምንትም ይሁን አርብ ቀንም ይሁን እገባለሁ። እሺ፣ አሊ መጥቷል። ብሩክ ብንሆን አሪፍ ነበረ። የብሩክ ምስክርነት ያ ሀፍ እኔም አለሁበት እየሰማሁ ነበር የብሩክ ምስክርነት አሪፍ ነው። እገባለሁ አርብ ቀን። አሁን መንገድ ላይ ነኝ፣ እሰማለሁ ከታች ሆኜ።
እሺ።
እሺ።
ተባረክ ወዳጅ፣ ተባረክ።
እሺ።
ፓስተር mute ላይ ነው ያለው።
አይ፣ ካሌብን ሳይሆን የመጣሁት።
ፓስተርዬ እንዴት ነው ያለኝ?
ወራብ ወራብ፣ እንዴት ነህ ካሌብ?
ሁሉ ሰላም፣ እንዴት ነው ያለኝ?
ቅዱሳን።
ዛሬ ድንቅ ነው። Reflect ታደርጋለህ። ዛሬ የገባ ነገር?
አሁን ነው ከስራ የገባሁትኝ፣ ግን ስለ እምነት የተናገርከውን ትናንትና ሰምቼ ነበር። ስለ እምነት በጣም powerful ነገር ነበር ትናንትና ስታስተምር የነበረው።
አንዴ አንዴ ካለ የአው የደህንነት ትምህርት እናስተምራለን። Register ካደረጋችሁ የደህንነት የደቀ መዝሙር ትምህርት እናስተምራለን። ያው ብርክቲ respond እየሰጠችሽ ነው። ተባረክ። እሺ ካለ።
እሺ፣ እና በአብዛኞቹ ብለውታል፣ ግን ውስጤ የቀረ የነበረው ለካ በእግዚአብሔር ላይ እምነታችን መጨመር የሚችለው ቃሉን ስንሰማና ቃሉን ስናነብ ነው። ነፍሳችን የምትሰማውና የምታየው ነገር እምነታችንን እንትን ይለዋል ማለት ነው። አሁን ለምሳሌ እንዲሁ እያስተማርክ እንትን ማለት ጀመርኩ፣ ማሰላሰል ጀመርኩ በራሴ ማለት። አሁን ህብረቴን ወይ ደግሞ የምሰማውን ነገር ሌላ ቦታ ባረገው፣ ለምሳሌ atheist የሆኑ ሰዎች ጋር፣ እግዚአብሔርን የማያውቁ ሰዎች ጋር፣ በጌታ አምናለው፣ ድኛለው፣ ጸድቄያለው፣ ግን ህብረቴን እነሱ ጋር ባረግ እና ሁሌ ዝም ብዬ እነሱ ጋር የሚያወሩትን ብሰማ አላ እግዚአብሔር ለምሳሌ ሲዘባበቱበት ብሰማ ባይ መጀመሪያ ቀን I think ምንም ላይመስለኝ ይችላል። ግን ቀስ በቀስ ሳላስበው እኔም እንደነሱ ሆናለሁ ማለት ነው። የፈለገ እንትኑ ቢኖረኝም ማለት ምክንያቱም እምነቴን እያሸራሸረ ነው የሚሄደው። ለካ እምነቴን መጨመር የምችለው የእግዚአብሔርን ቃል ሳነብና የምሰማው የእግዚአብሔር ቃል ሲሆን ብቻ ነው ማለት ነው። እና እሱ ነበር በጣም የነካኝ የነበረው። አንዳንዴ ሳናስበው ሳናስበው ቀስ ብለን እንንሸራተታለን እምነታችንን። ማለት እምነታችን ስል የሃይማኖት እምነት ሳይሆን በእግዚአብሔር ላይ ያለን እምነት ሳናስበው ይንሸራሸርብናል ማለት የማይሆን ቦታዎች ላይ በመገኘት ለምሳሌ ይሆናል። የምንሰማውን ነገር ባለመምረጥ ይሆናል። እና በጣም powerful ነበር። ለካ መስማት ያለብኝ የእግዚአብሔርን ቃል ነው። ለካ መስማት ያለብኝ የእሱ የሆኑ ነገር ብቻ ነው። ለካ የእሱን ነገር ስሰማ more እምነት እየጠነከረ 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 ይመጣል። እንትን ነው ይሄ መንፈሳዊ ነገር ካልመገብነው እንትን ነው ይመስለን፣ ቀስ በቀስ ጅልነት ሞኝነት ነው ይመስለን። እና ያ እንዳይሆንብን አላ daily ለካ መመገብ ያስፈልገናል ማለት ነው። በየቀኑ የእግዚአብሔርን ቃል ብንሰማ ለእኛ ይጠቅመናል ማለት ነው። አለበለዚያ አላ እንትን ነው ይመስለዋል ስታስቡት። ከሆነ ሰው ጋር እያወራሁ ነበር እንደዚህ ጌታን አያውቅም ተናታቅም ነገር ልጅቷ እና ስለ ማርያም ማለት እሷ በተረዳችበት በኩል ለመረዳት ስሞክር ልክ ነው ያስብላል። ገብታችኋል? ያው እግዚአብሔር አታውቅም ነገር እና ምን ነበር ሲባል የነበረው? እንዴት ድንግል የሆነች ሴት
ስንት አግኝተሃት ነው ካሌብዬ? ብዙ ጊዜ አግኝተሃታል? እንዴት?
ነው የመጀመሪያ no, ብዙ ጊዜ አለ። እና ጥያቄው ምን ነበር? ግራ እንትን የሚል ነበር ማለት እኔ አምኛለሁ፣ ሁላችን አምነን የምንቀበለው እና እንዴት ድንግል የሆነች ሴት እርጉዝ ልትሆን ትችላለች? አሁን ይሄ ለእኛ ጥያቄ ይፈጥርብን አይደለም። ይችላል እግዚአብሔር ያን ማድረግ ገብቷችኋል። ብቻ ይህንን ነገር ልናገር ብዬ ነው። ተባረኩልኝ።
ለምን ጠየቅኩ መሰለ? የመስማት ህግ የሚለውጥ ከሆነ የሰማህባቸው ቀናቶች እየተጨመረ እየሸረሸረ ነው።
Oh yeah.
ገብቶሃል የምልህ ነገር በራስን ያጠመድኩህ ማለት ነው። ምክንያቱም atheist ኦችን አብረን የምናሳልፍና የምንሰማቸው ከሆነ የምንሰማቸው ነገሮች for the first time ምንም ላይሆኑ ይችላሉ። አረ ደጋግመህ በሰማስ ቁጥር ማርያም ታማልዳለች የምትለው ሁላ አዝነ ሁላ ሊሆን ይችላል። እንዴት አታማልድም? አዝነ ማለት ነው። አረ ሩሩህ ናት ምናምን። ምክንያቱም የምሰማው ነገር በጠቅላላ control እምነት በጣም powerful ነገር ነው ያልከው። እምነት ከመስማት ከሆነ ያንተ ጥንካሬ የሚወሰነው መስማት ላይ ነው። ሰው መንፈሳዊ ሆነ እንድጠነክር ያደረገው የመስማት መጠን ነው። ለዚህ ነው የጠየኩህ።
ትክክል።
ገብቷቸዋል ብሎ ነገር በጣም ቤት ይሰራል እና powerful ነገር ነው ያልከው ቃል። ቅድም ግን እኮ እየሰማህ ነበረ ተደብቀህ።
ስራ ቦታ ሆኜ ነበር እና አሁን ነው ቤት የገባሁት። ግን የትላንትናውን ነው I think ያው የዛሬንም ትንሽ ትንሽ እንትን ብያለሁ። ግን በጣም ደስ የሚል እንትን ነበር ፓስተር፣ ረክበል።
ተጠፋፍተናል በጣም።
በጣም ስልክም እናወራለን እናወራለን ፓስተር።
ሀፒ፣ ዛሬ you're on fire, man። በጣም አይደል ሰቅሏል ዛሬ man, man። ጌታ ይመስገን። Yeah፣ ክብር ሁሉ ለኢየሱስ ሲሆን ሄሊ የምትይው ነገር አለ?
ፓስተርዬ፣ እንዴት እንትኑ ብዙ ቲክቶክ አላውቅም። By the way ቲክቶክን ፖለቲካ ብዙ አይመቹኝም። ለአንተ ብዬ ነው ቲክቶክ የጀመርኩትና by the way የዛሬው ትምህርት ያው መቅደላዊት ማርያም ሁሌ ስትነሳ ህይወቴ ናት፣ እኔ ነኝ ብዬ ስለማስብ ማለት ነው። እንደውም ብዙ ላስጮ አንበሳውን ሞክሬ hiker ኦች ያዙኝ ይገርመሃል። እና ለማንኛውም hiker ኦቹ ይዘውኝ ትንሽ Bank of America ደውዬ ሳወራ ነበር እና ግን በዚህ አድርጌዋለሁ just ምክንያቱም እኔን ነው የነካኸኝና was amazing፣ በቃ amazing ፓስተር። እና ራሴንም እያየሁት ነበረ። ብዙ ጊዜ ራሴን ለማሳየት የሞከርኩባቸው ነገሮች ነበሩና ራሴን እንዳላሳይ የሚያረግ ትምህርት ነው። ሁለተኛ ደግሞ መልአክ ማየት ለካ ለወንጌል እንጂ ኢየሱስን ለማሳየት እንጂ በጣም የነካኝ እሱ ነው። ለመሰለ ብዙ ጊዜ እንዴት እንደዳንኩኝ ለብዙ ሰው አወራለሁ። አንዳንዱ አያምነኝም። ምክንያቱም በተለየ ነገር ስለዳንኩኝ ማለት ነው። እና ለካ እሱ የታየኝ ወንጌል እንዲገባኝ ነው። መልአኩን እያወራው ለዘላለም እንድኖር አልነበረም። ዛሬ በጣም
Come on, ሄልዬ, come on. That's powerful.
የእግዚአብሔርን ፍቅር ምለካው በክርስቶስ እንጂ በማየው መገለጥ አይደለም። አለበለዚያ ስቻለው ማለት ነው። እና በጣም በቃ እንዴት ብዬ እንደምገልጸው ራሱ አቃተኝና ጌታ ሆይ እኔ ግን ስንቴን የተሳሳትኩት አልኩኝ። ለካ ስበድለው ነው የኖርኩት። አይገርምህም? በቃ በየቀኑ ትምህርቱን በሰማው ቁጥር እግዚአብሔርን ምን ያህል እንደበደልኩት ነው ራሴን የማየው፣ ሰውን አይደለም። ማሳደው ለካ ክርስቶስን ነው ማለት ነው። ከውስጤ ውስጥ ስደት ነው ማወጣው ጌታን። እና እስከ ዛሬ እንዲህ ነው የምትለኝ ነገር ለካ ፍቅርህን እንዳይበት ነው። ፍቅርህ ደግሞ ህዝቦች ናቸው። እና አሁን እኔ ጓደኛ የለኝም ብል ማን ያምናል እላለሁ። እና እንዳለ ተገፍቼ ተገፍቼ ለካ ኢየሱስ ጋር የደረስኩትና የሚገርም ነገር 2 almost 3 ዓመት አይደል፣ 3 ዓመት ሆነኝ እና ብቻዬን መሆኔን ያወቅኩ ቀን ነው ራሴን ማጠፋው። ጌታ ሆይ አይ እንዳይታወቀኝ አልኩት እና ሁሌ ከእንቅልፌ ስነሳ መቅደላዊትና ኢየሱስ ብቻቸውን ቀሩ ብዬ እወጣለሁ። ይሄን ነበር ስትነግረኝ የነበረው ብቻችንን። ግን አውቃለሁኝ ምን እላለሁ፣ የእኔ አባት የልጆቼ አባት ነው። ልጄ ጠዋት ተነስቶ የሆነ ነገር ሲለኝ God's father፣ በቃ የሆነ ነገር አባቴ ሰጥቶኝ እንደሚመጣ I know ብዬ እወጣለሁ። Feel እንዳረግ አላረገኝም እና መቅደላዊት ማርያም ለመቀጠሏ እነዛ ሁሉ የሚናገሯት እግሩን ልታጥበው ስትመጣ የሰፈሩ ግልምጫ የሚሏት ነገር ያልተሰማት ኢየሱስና እሷ እዛ ቦታ ላይ ብቻቸውን ቆሞ ያወራት ነገር ነው። ደግመሽ ኃጢአት አትስሪ፣ ደግሜ ላለመስራት ኢየሱስን ይይዛለሁኝ እንጂ በዚህ አልቀጥልም። እና የእውነት ፓስተር ጌታ ይባርክ። እኔ ከመንፈሳዊ እብደት ነው የዳንኩት፣ እብድ ነኝ እና ይሄ ይገባኝ ነበርና እስከ ዛሬ ያየሁት ለካ መልአክ እስካሁን ድረስ ያደረሰኝ ለካ እንዲህ ነው የሚለው ነገር በጣም ጌታ ሆይ አልኩት። አይኖችን ለምድር ነገር ስላስነወርካቸው ስላሳወርካቸው ችግር ሳይኖር አይደለም።
Anytime ምሰራውን ስራ ወጥቼ መስራት እችላለሁ። ግን ያንን እንዳላስብ ወደኋላ እንዳልመልስ ያደረገኝ ፍቅሩ ይዞኝ ነው። ሰዎች ሲወግሩኝ እየተጠጋው እና በጣም ማስጠነቅቃችሁ እዚህ መሀል አገልጋዮች ካላችሁ እኔ የተወረወረብኝ የእግዚአብሔር ቃል ድንጋይ ሆኖ ነው። በሰዎች ምላስ ዘማዊት አንቺን ማይነካሻል አንቺ እንደዚህ እየተባለ የእግዚአብሔርን ቃል ለጦር ነው የተጠቀሙበት። የሚገርመው ግን አንድ ቃል አነሳኝ። የሚገርመኝ ፓስተር ኢየሱስና መቅደላዊት ማርያም ብቻቸውን ቀሩ፣ ጎንበስ ብሎ ጻፈ። እሱ የጻፈው ምን እንደሆነ ይገባኛል። ሁሌ አንድ ነገር አስባለሁ፣ የጻፈው እንደሚወዳት ነው እላለሁ። ሂጂ እስኪላት ድረስ ትጠብቀው ነበረ እና በጣም ብዙ ነገር መቅደላዊት ማርያም ስትነሳ መኖር በቃ መቆም አልችልም፣ ራሴን ስለማየው ነው። እና እባካችሁ especially የእግዚአብሔርን ቃል አትወርውሩት። አንዳንድ ቃሎችን እዘላቸዋለሁ፣ still ማንበብ አልችልም ፓስተር፣ በሱ ድንጋይ ተወግሬያለሁ። ቅዱሱን ቃል ለእርኩስ ተጠቅመውበት ተፈንክቼበታለሁ። እና ይሄ ቅዱስ ቃል እኔ አሁን በጣም ማዝነው ልክ የሆነ ምዕራፍ ላይ ስደርስ እከርነዋለሁ። ጌታ አንድ ቀን ይህን ቃል አስተምር ያለኝ ጸሎት ላይ አላስተምርም አልኩት። ማንበብ አልችልም፣ እሱን ቃል ተፈንክቼበታለሁ። እና በእግዚአብሔር ቃል ሰው አይፈነከትም። ይሄ ቅዱስ ቃል ነው። እና በጣም ነው የገረመኝ። እውነቴን ነው ምልህ፣ አይኖቼን አውሮ እኔና እሱ ቀርተናል። ደግሞ እኔና እሱ አሁንም እኔና እሱ እንቀጥላለን። አያስፈልገኝም፣ በቃ ረዳት አልኩኝ። እኔ እናንተ ነገንም እኔ እናንተ እናየዋለን አልኩት። እና ለእግዚአብሔር ምስጋና ከመንሳት ከመስጠት ያላስቆመኝ ነገር የእግዚአብሔር ቃል እጄን በጉ ላይ ጭኝ በመናዘዜ ነው። እና ለዚህ ነው ኢሳይያስ 53 ላይ ሁሌ ላለሁኝ በጉ ይገባኛል። የገባኝ ግን ኢሳይያስ 53 ሰው ሁሉ በሸሸኝ ሰዓት ነበር። በቃ በጉ ላይ እጄን ጫንኩኝ፣ መጸለይ ጀመርኩኝ። ካህን ሆነው በግም የሆነው ኢየሱስ አሻገረኝ።
ሃሌሉያ።
በእውቀቱ ይላል፣ በእውቀቱ ይልና ሁሉን ይላል ያድናል ይላል። ያ ቃል አዳነኝ። እና በጣም የዛሬው ትምህርት እንዳልቆም ነው ያረከኝ። በእውነት ያየሁትን መላእክት እያየው እንዳልኖር ነው ያረከኝ። ጌታ ኢየሱስ ይባርክ።
አሜን።
ተባረክልኝ።
አሜን።
ፓስተርዬ በቪዲዮ እንዳልታይ ችግሬን ነግሬሃለሁ።
I know, I know.
ተባረኩ። ናሆሜ፣ ሁላችሁም ተባረኩልኝ።
My God, my God። እንግዲህ እንዲህ ያለ እንደ ደመና በዙሪያችን ያሉ ምስክሮች አሉ። ለዚህ እኮ ነው እኔ ደስ የሚለኝ በአካል ውስጥ፣ በክርስቶስ አካል ውስጥ በሚገርም ሁኔታ encounter ያደረጋቸው ልጆቹ አሉ፣ ሕያው ምስክር የሆኑ። አሜን። ክብር ሁሉ ለዚህ በጣም እግዚአብሔር ይመስገን። በርቱ። አሜን። I know በጉ ሆኖ ካህንም ሆኖ አሜን። It's not awesome? It's not awesome, guys? ክብር ሁሉ ለኢየሱስ ይሁን። በእውነት በርቱ። ሀፒዬ በርቱ፣ ካሌቤ በርቱ፣ ናዬ በርቱ፣ ማደር በርቱ። አሜን። በእውነት በርቱ። ሃሌሉያ። ጌታ ይመስገን። ነፃ የሚወጣ ትውልድ በጣም ብዙ አለ። አሜን። አይ ካና ዌይት፣ አይ ካና ዌይት። እኛ ላይ invest አድርጎብናል። ሊተወን አይደለም ሊያድን። የእውነት አንድ ጊዜ በጣም ተስፋ ቆረጥኩኝ ማለት ነው፣ በጣም ከብዙ ነገር በኋላ እና ተስፋ ቁርጥ አድርጌ ጌታው በቃ ግደለኝ ሲል ይህ ሁሉ ዘመን እኮ invest አድርጌብሃለሁ አለኝ። እንዴት እገልሃለሁ? ነራዞኒያ ተባረሽ ያዘ ለካ his mercy his investment ነው ማለት። ልድገመው፣ his mercy investment ኡ ነው ማለት። እኛ እኮ አይገባንም። አንድ ሰው ብዙ ኃጢአት ሰርቶ ይቅር ሲባል ጌታ invest እያደረገበት ነው ማለት ነው። He's investing his life ማለት ነው። አሚን። በጣም እስኪ አስበው፣ ማንም ሰው በውድ የገዛውን ነገር በርካሽ አይሸጥም። As a human እኮ ነው የምላችሁ። ልታተርፍበት እኮ ይገባል። ትዝ ይላችኋል ጌታ አሁን ቅድም ሄሊ ያለችው ሉቃስ ምዕራፍ 7 ላይ ሄዳ እኮ ታውቃላችሁ የኢየሱስን ጀርባን ያየችው። ጌታ ሆይ ልጀምር፣ እሺ ይጀምራለሁ። የኢየሱስን ጀርባን ያየችው አይደለ? እንዲህ እንትኖች ሩቅ ምስራቆች እንደዚህ ብለው ነው የሚቀመጡት እና ኢየሱስን ከጀርባን ያየችው፣ recognize ያደረገችው እና መታ እግሩ ላይ ነው የሰበረችው። እንደዚህ recognize አድርግ እና መታ ማለት ነው። እስኪ አሜን በሉ አንዴ። እና መታ ሰበረች ይላል አደለ? ሽቶውን ነሰነሰችበት ጌታ ፊት ማለት ነው። እና ኢየሱስ ለእሷ የተከራከረው አምልኳ ምርጥ ነው ብሎ አይደለም። እኔ የምልህ ስምዖን አለው፣ አንድ ሰው 100 ዲናር ነበረበት፣ አንዱ ደግሞ ብዙ፣ እና ከሁለቱ የትኛው የሚያመሰግን ይመስላል አለው። ብዙ የተተወለት አለው። እና ብዙ ተደርጎላታል ብላ ዞር invest ስለተደረገባት ነው እንዲህ አይነት አምልኮ የምታመልከው። Investment of grace of God, His mercy ሴትይቷን እብዳል ይሉንታ ቢስ። አሁን እኮ እኛ ወንጌልን የምንሰብከው እኮ ያለ ይሉንታ እንዲህ የምናብደው የተደረገብን እኮ ኢንቨስትመንት ነው። Are you kidding me right now? Come on እንዴ! Are you serious? አሜሪካ ምድር ላይ ቁጭ ብዬ 12 ሰዓት ቆሜ ሳወራ investment of economy of God እኮ ነው። እግዚአብሔር እኔ ላይ እኮ ያደረገው ኢንቨስትመንት ነው እንዲህ የሚያስለፈልፈኝ። አንዳንድ ሰዎች አይታቸው እዚህ ጋር እያገለገልኩ ስምንት ስብከት ይወጠዋል ይለኛል። እኔ መች ስብከት አደራጅቼ መጣሁ? ህይወት ላፈስ እንጂ። እውነቴን እኮ ነው ብላችሁ እኛ የምናወራውን እኮ አሁን እዚህ የምናወራው richness of wisdom of God 50 ትምህርት ያደርጉታል አስተማሪዎች። እኛ የትምህርት እጥረት እኮ ስለሌለብን ነው። እጥረት ያለብን የእግዚአብሔርን ጸጋ ፍሰት ውስጥ እኮ ስላለን። ይህን ደግሞ እንዲህ እያልን እኮ 50 ዓመት እናወራለን። Economy of God፣ አሜን። So እዚህ ጋር የምናለቅሰው የምናብደው invest ተደርጎብናል። አሜን። እና እንዳትኮንኑ ምላችሁ ሰዎች ወድቀው ሲነሱ የእግዚአብሔርን እርሻ እንደሆነ እወቁ። እነዛ ሰዎች የእግዚአብሔር ሕንፃ እንደሆኑ እወቁ። ጌታ invest እያደረገባቸው እነዚህ ሰዎች ሲለቀቁ የማይሰብሩት ነገር የለም። ለንጉሱ ማለት አልሰበረችው አይደለም የሚለው እ ለምን ይመስላችኋል? ማን ነው? Somebody ተናግሯል። Actually ቃሉ እንደዛ አይልም፣ ግን I try to connect በጣም አይምሮዬ በጣም እንትን አለ፣ በጣም ሮጠ። ምን መሰላችሁ? Okay፣ ዮሐንስ ምዕራፍ 8 ላይ ያቺ ሴት ስሟ አልተጠቀሰም አደለ? ያቺ ሴት የተያዘችው ሴት እችን ስሙኝ፣ በጣም connect somebody, I think ሄሊ ትመስለኛለች። ሉቃስ ምዕራፍ 7 ላይ በከተማዋ የምትታወቅ ኃጢአተኛ ሴት ነው የሚለው፣ ስሟ አልተጠቀሰም ሁለቱም። So ሉቃስ ምዕራፍ 7 ላይ የተገለጠችው ሴት ስሟ አልተገለጠም፣ ግን የሆነ ጊዜ encounter አድርጓታል። ምናልባት ዮሐንስ ምዕራፍ 8 ላይ የተገኘችው ሴት ትሆን ለመሰላችሁ ሰማች፣ በስምዖን ቤት እንደተጋበዘ ሰማች ይላል እኮ አይደል? በስምዖን ቤት ኢየሱስ እንደተጋበዘ ሰምታለች። ከኔ ጋር ናችሁ ወይ ፈዛችኋል? እኔ እንኳን ሳልበላ እየጮህኩ ነው። ነቃ በል እንጂ እዚህ ጠልዞ መጥቶ ፈገግ ብሎ አታኩርፍብኝ። ጌታ ይመስገን። አንተን አላልኩም ናሆሚ፣ አንተንስ በምን አምናለሁ? Anyways, so እቺ ሴትዮ የሆነ ቦታ ላይ አግኝቷታል። ለዚህ ነው ብዙ የተደረገላት። ይቅር እንድትባል አይደለም ሽቶን የሰበረችው፣ ስለተባለች ነው። በነገራችን ላይ ይቅር እንድትባል አይደለም፣ ኢየሱስን attract ልታደርገው አይደለም ሽቶ የሰበረችው። Already በምህረቱ እሱ ስለነካት ነው ሽቶ ልታፈስ የመጣችው። You don't never find፣ አታገኙም። እቺ ሴትዮ የቱ ጋር እንደተገኘች የሆነ ቦታ encounter አድርጓታል ጌታ።
የሚያስወግራት ቤት የመጣችው የተነካችው መነካት ነው። ስምዖን ሃይማኖተኛ ነዋ፣ የሚወግር ነው። በሚያስወግራት ቦታ የመጣችው ትናንት የተነካችው መነካት ነው። በመጨረሻው ዘመን እኮ እንደዚህ አይነቶችን ነው እግዚአብሔር የሚጠቀምባቸው። እስኪ አሜን በሉ። እውነቴን ነው የምላችሁ። በዚህ በመጨረሻው ዘመን እግዚአብሔር ከሚያስነሳቸው ሰራዊት እንዲህ አይነት በከተማው የታወቁ ኃጢአተኞችን ነው እየነካ ያቅበዘብዛችሁ። የት እናውራው እያሉ ከማ ሃሌሉያ። ሳትጋበዝ ትመጣለች ስምዖን ቤት ሳትጋበዝ ይታያቸዋል። እኛ እኮ እግዚአብሔርን ለማገልገል የምንፈልገው criteria ታውቃላችሁ ከ benefit ጋር ስለሆነ ነው። የተማሩ ሰዎች ግን ለአምልኮ ነው የሚያገለግሉት። ታውቃላችሁ፣ ስትነግዱ አገልግሎትን መኖሪያ ታደርጋላችሁ። ስትነኩ ግን የፍቅራችሁ መገለጫ ነው የምታደርጉት አገልግሎትን። እንዲህ ላውረው በመድኃኔዓለም ገብቷችኋል የምለው ነገር የመጣችው ስለተነካች ነው። ሰው አገልግሎትን ጌታን የምትነካበት መንገድ ለማትረፍ አይደለም፣ ከሞት ስለተረፈች ነው። ስለዚህ ይሄኛውን በር ብዘጋባት ሽቶዋን ይዛ ሌላ በር ትፈልጋለች። የእሷ ሰዎችን impress ማድረግ አይደለም፣ የተከፈለላትን ዋጋ ታውቃለች። እዚያ ታውቃላችሁ፣ ሁሌ ይናገረዋለሁ። ሽቶውን ያመጣችሁ እኮ ገላዋን ሽጣ ነው። ያመጣችበት ቦታ ሳይሆን ያመጣችበትን ልብ ነው እሱ የሚቀበለው። ድርገመው ካመጣችበት ቦታ ሳይሆን ያመጣችበትን ልብ ያያል እሱ። አምልኮ የተሰበረ ልቧ ነው። ስለዚህ ሰውነቷን ሽጣ ዝሙት አድርጋ ያመጣችው ብር እሱ ጋር ግን አምልኮ ሰርቷል። በህግ እኮ አይደረግም፣ እንደዚህ በህግ አይደረግም። በህግ የረከሰ ብር ነው ገላዋን ሽጣ ያመጣችው። New Testament ላይ ግን ካመጣችበት ሽጣ ገላዋን ያመጣችበት ልብ ነው። አምልኮ ማለት የምታመጡበት ልብ እንጂ የዘመራችሁበት መሳሪያ አይደለም። እንትኑ አይደለም፣ የሙዚቃው መሳሪያ አይደለም። Worship is all about your broken የተሰበረው ልብ ነው መስዋዕት የሚሆን። አገኛችሁ? ሴትይቷ አስባችኋል? ስምዖን ቤት አልተጋበዘችም። ወንዶች ነው ያሉት። ዘማዊ ናት። ከተማው ያውቃታል። ከተነካሽ ግን በሚያውቋት ከተማ መካከል አምልኮ ለማቅረብ ምንም ደንታ የላት። ካሊቤ ደስ አይልም። እየተጠቆቀመ እቺ አታውቃት ያቺ ያቺ ምናምን ነገር ያቺ እያሏት እሷ አሌቫኖን ቱራሽ ኤባራባባባባያቶስ አላቫኒያቶ እኔ እኮ ስወድ ትለዋል ኢላንዶዛ ኤባሮዘ ቨኒያራሼ ስወድህ እኮ ትለዋለች ቆማ ማለት እነሱ እኮ እዛ ይከትፏታል፣ ላስላስ ያደርጓታል። ይቺ ምን አይነቷ ናት ምናምን። ለነገሩ የእሱ አይደለም ችግሩ የእሱ ነው ችግሩ። ነብይ ቢሆን ኖሮ ብለው የጋበዙትን አካል አያውቁም። በነገራችን ላይ የጋበዙትን አካል ቢያውቁት ኖሮ እሷን ያውቋት ነበር። እነዚህ ሰዎች እኮ ኢየሱስን ሲጋብዙት ማን እንደሆነ አውቆ አይደለም የጋበዙት። ነብይ ቢሆን አላሉ እና ለምን ጋበዝከው ቤት? አንዳንድ እኮ ጌታን የሚጋብዘው እኮ ጌታ ትሁት ስለሆነ ቤቱ ገባ እንጂ እኮ የጌታ ዋጋ ገብቶት አይደለም እኮ የጋበዘው። የምናገለግለውም እኮ ጌታን በቤታችን የጋበዝነው ልኩ ገብቶን አይደለም የፈጣሪነቱ። ለነገሩ በዛ ክፍለ ዘመን ኢየሱስ famous ስለነበረ ሰው ሁሉ ስለሚጋብዘው ለመፈመስ ነው ኢየሱስን የጋበዙት። በሱ ሊጠሩ ነው። አንተ ኢየሱስን ጋብዞ ቤቱ አበላው ተብሎ ሊጠራ ነው እንጂ ዋጋው ገብቶት አይደለም። እና ዞር ብሎ ትሁት አይደል እሟ እኮ ነው። በነገራችን ላይ ጌታ ወደዋል በጣም he's so humble እና ዞር ብሎ እኔ የምልህ ስምዖን አለው። አቤት። የተጋበዘበት ቤት ጨዋ ነው፣ አያካበድም። ጌታን አያውቅም። በተጋበዘ ቤት ጨዋ ነው። መቶ እኔ የምልህ ስምዖን አለው። አቤት። እኔ የምልህ ስምዖን አቤት።
እኔ የምልህ አቤት ሁለት ዕዳ ያለባቸው ሰው ነበሩ። እሷ ብቻ አይደለም ራሱንም ቀላቀለው። ምል የዕዳው መጠን እንጂ ሁለታችሁም ባለ ዕዳ ናችሁ። የነፃ የመሰለው እኮ እሷስ ባለችበት ጊዜ ነው። ቅዱስ መስሏል። ትልቅ ኃጢአተኛ ከመጣ እመነኝ ያንተ ኃጢአት ሊጋለጥ ነው ማለት ነው። እሱም በመማር እሱን ስትኮንነው ኃጢአተኝነትን እያዋረድክ ነው ማለት ነው። ልበላት በምርጥ አማርኛ ይላችሁ ቅዱስ መስለ ተቀምጠ ማለት ነው። ሱፍን ገርግደ እንደዚህ ብለ ስትል አንድ ሰው የመጨረሻ ኃጢአተኛ ሲመጣ ስትጠቁም አንተ ውስጥ ያለውን ኃጢአት expose እያደረግ ነው። ከተማርክማ እጅን አትጠቁምም። Welcome ነው የምትለው። አንተ ውስጥ አመፅ እንዳለ የሚታወቀው ከአንተ የተሻለ ኃጢአተኛ ሲመጣ መኮነን ሲጀምር ትያዛለህ። የዛን ጊዜ ኢየሱስ ያዘው። እስከዛ ተከብሮ ነበር ቁጭ ብሎ እያዳመጠ ኢየሱስ። በነገራችን ላይ ጌታም ነኝ ነብይ ነኝ ምናምን አላለም። ተጋብዞ ቁጭ ብሎ እየበላ ነው። ጌታ እየተበላ እያለ ማብሆኑን ብሏል። አንተም ብሎ ቅዱስ። በነገራችን ላይ ምሕረት የማያውቁ ስላልተደረገላቸው ጌታንም የወደቁትንም ማንሳት አቅም የላቸው፣ እውቀቱ ልቡም የላቸው። አይ ኢየሱስ ገብቶ ገላገላቸው። ሁለት ባለ ዕዳ ሰዎች ነበሩ ብሎ ስለጋበዝክ የተቀደስክ ይመስልሃል እንዴ? ስትነካው ብቻ ነው የምትቀደሰው። ልርገመው። አንዳንዱ ኮንፈረንስ እኮ church አድርጎ ቸርቹ የተመታ church ይዞ ድሃዎች እዛ ተፈውሰው የሚሄዱበት ቸርቾች አይታቸው አታውቁም? ልርገማት፣ መደብደብ አይቀርም። ልርገማት ማለት ትልቅ የ fundraising ፕሮግራም ብሎ ጋብዞ ሳንቲም ፈልጎ brother ጉባኤ ውስጥ ልባቸው ስብርብር ያሉ ሰዎች ጌታ መጥቶ ይነካቸው ይነካቸውና የእነሱ church ሳይነካ ኮንፈረንሱ ያልቃል። እንዴት ሲባል ዛሬ ገቢ አልነበረም፣ ሌላውን ስትነካው ግን ነክቼው ሄድኩኝ ተለውጬ ይላል። አንተ በጋበዝከው ሰው ተለውጦ ይሄዳል። አንተ ለሌላ እንትን ስትል ማለት ነው። እግዚአብሔር ምሕረት ያድርግልን። ጋብዞ ካለመነካት መድኃኒዓለም። እኔ አንዳንዴ በጣም እውነት አዝናለሁ። ጌታን እያገለገልኩ በእኔ ሰው እየተነካ እኔ ደንዝዤ ሲሄድ የጋበዝኩት እኔ የተፈወስኩት እነሱ። ሳብዬ ማን አለ? ስለዚህ አሜን። ስምዖን የተያዘው መቼ ነው? ኃጢአተኛው የመጣች ቀን ነው። እስኪ በሉት፣ ስምዖን የተያዘው ኃጢአተኛዋ የመጣች ቀን ነው በሉት። እመኑኝ፣ ኃጢአተኞች እነዚህ ሃይማኖተኛ ኃጢአተኞች የሚያዙት እውነተኛ ኃጢአተኞች ወደ church ሲመጡ ነው። You will know them። ዙፋናቸው ላይ ቁጭ ብሎ ሲኮረኩሙ ያኔ ነው ጌታ expose የሚያደርጋቸው። አንተም ባለ ዕዳ ነህ ብሎ። የሃይማኖተኛ ኃጢአተኛ አይታወቅበትም። ኢየሱስን ጋብዞ ይከበርበታል። በጣም famous ነው። ከኔ ጋር ናቸው፣ ከኔ ጋር ናቸው። ልዘጋው እጄን እየበላኝ ነው እና ክብር ሁሉ ለኢየሱስ ይሁን። Yes፣ ስምዖን የተያዘው ኃጢአተኛ የሆነችው ስትመጣ ነው። እሷ ካልመጣች አይያዝም፣ እንደተከበረ ይኖራል። አለ። ሁለቱንም expose የሚያደርገው ኃጢአት የሌለበት ጌታ ሲገኝ ብቻ ነው። Love you guys, have a wonderful night። So ምንጩ ስለተነደለ በጣም በቃ ተለቋል። See you tomorrow. Love you guys. Have a wonderful night.